በቅርቡ በተለያዩ መገናኛ ብዙሃንና ማኅበራዊ ድረገጾች የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ከተለያዩ ለጋሽ ድርጅቶችና ከ8085 A የሚሰበስቡትን ገንዘብ ኦዲት አያደርጉም፣ ገንዘቡ የት እንደሚያደርጉት አይታወቅም የሚለውን መረጃ በተመለከተ በትናንትናው ዕለት በዘውዲቱ ሆስፒታል ጋዜጣዊ መግለጫ ሰጥተዋል። በዚህም መሰረት በጎ አድራጎት ድርጅቱ ከተመሰረተ ጀምሮ 1,086,356 ብር ከ62 ሳንቲም በልግስና ያገኘ ሲሆን ባለፈው አንድ ወር ብቻ 359,123 ብር ከ47 ሳንቲም ለድርጅቱ ገቢ ሆኗል። እንዲሁም በላምባ ፊልም አማካይነት ከበጎ አድራጎት ድርጅቱ ጋር በታሰረ ውል በ8085 አጭር የ text ገንዘብ ማሰባሰቢያ መንገድ የተጣራ ገንዘብ 99,339 ብር ከ83 ሳንቲም ወደ ድርጅቱ አካውንት ሊገባ ችሏል። በዚህ መሰረት በአጠቃላይ 5,469,747 ብር ከ52 ሳንቲም በዚህ ዘመቻ ወደ አካውንታቸው ሲገባ ከወጪ ቀሪ የተጣራ 3,686,082 ብር ከ94 ሳንቲም በሁለቱ አካውንታቸው እንደሚገኝ የቦርዱ ሰብሳቢዎች ተናግረዋል። ድርጅቱ ከነሐሴ 15 ቀን 2007 እስከ ጥቅምት 10 2008 ለሁለት ተከታታይ ወራት በ8085 A ላይ የተምቦላ ሎተሪ በማጫወት በአጠቃላይ 2,327,854 ጊዜ SMS የተደረገ ሲሆን ይህም በገንዘብ ሲተመን 6,983,562 ብር የተሰበሰበ ሲሆን ከዚህም ውስጥ የአንድ ወር ከ9 ቀን ከኢትዮ ቴሌኮም 4,643,184 ብር ከ54 ሳንቲም ወጪ ሲያወጣ የብሔራዊ ሎተሪ ድርሻን ጨምሮ በ SMS እስከ ዛሬ ድረስ 3,152,105 ብር ከ21 ሳንቲም መገኘቱንና ከዚሁም ጋር ተያይዞ የበጎ አድራጎት ድርጅቱ ቀሪው የ21 ቀን ክፍያ ኢትዮ ቴሌኮም እንዲከፍል ጥያቄ አቅርበው በመጠባበቅ ላይ መሆናቸውን ተናግረዋል። ውድ ተከታታዮቻችን ቀሪውን ጋዜጣዊ መግለጫ እንድትከታተሉት በአክብሮት እንጋብዛለን።
በቦርዱ ሰብሳቢና በኢንጂነር ሳሙኤል ይርጋ በኩል ይቀርብልናል። ከዚህ ላይ ያለው አቶ ኢብራሂም ይባላል፣ የቦርድ አባል ነው። ከእሳቸው ቀጥሎ ደግሞ ወይዘሮ ሰናይት፣ እሳቸውም የቦርድ አባል ናቸው። ሶስተኛ ላይ የሚገኙት አቶ ተስፋዬ መላኩ ይባላሉ። የቦርዱ ምክትል ሰብሳቢ ናቸው። ያው ከእሳቸው ቀጥሎ ጋሽ ዩሱፍ የድርጅቱ መስራችና እንደዚሁም ስራ አስኪያጅ ናቸው። ከሱ ቀጥሎ ደግሞ ያለው ያው ጸሐፊና ዳይሬክተር አንተነህ ኃይሌ እንደዚሁም የቦርድ አባል የ fundraising officer በመሆን ያገለገለ ነው። ከሱ ቀጥሎ ደግሞ ኢንጂነር ሳሙኤል ይርጋ የቦርዱ ዋና ሰብሳቢ ነው። ለ2 ዓመት ከምናምን ያክል ነው እንደዚሁ ያገለገለው። ከዚህ ጋር ስንመጣ ያው ዶክተር ተስፋዬን ብዙ ጊዜ ሚዲያ ላይ ስለምታውቁት የቦርድ አባል ነው። እንደዚሁም የኩላሊት ሕክምና specialist nephrologist ነው።
ስንጀምረው ከ3 ዓመት በፊት፣ ከ4 ዓመት በፊት ስንጀምረው ለዛሬ እንደዚህ እንበቃለን ብለን አልነበረም። ቢሮም አልነበረንም፣ ቦታም አልነበረንም። እንደዚሁ ስንሯሯጥ ነበር። አሁን ዛሬ ተመስገን ብዙ ድካም በኋላ እዚህ ደረጃ ደረሰ። አሁን ወደፊት ምን አድርገን ለኩላሊት ህመምተኞች እጥበት ለመርዳት በምን አይነት ሁኔታ ህመምተኞችን እንርዳቸው፣ ምን ብናደርግላቸውስ ይሻላል? ገንዘብ ሰብስበን ነው ገንዘብ የሚታከሙበት የምንሰጣቸው ወይስ አንድ የሆነ ማሽኖች አምጥተን የኩላሊት እጥበት በቅናሽ፣ በጣም በቅናሽ ዋጋ ብናደርግላቸው ነው የሚሻለው በማለት ብዙ ተከራክረን ሀሳባችንን በአንድ ቦታ ላይ አስቀመጥን። ይኸው ምንድን ነው? ማሽኖችን እንደምንም ብለን አምጥተን ከዛ በኋላ የሚመጣውን ነገሮች ሁሉ ከህመምተኞች ጋር እየተመካከርን ሕክምናውን ለመስጠት ብዙ ውጣ ውረድ እንዳለውም እናውቃለን። እናንተም እንደምታግዙም ወደፊት፣ ምክንያቱም ይሄ ነገር ለእናንተም ነው፣ ለእኛም ብቻ ሳይሆን ለእናንተም ነው። ለቤተሰብ አላችሁ፣ ዘመድ አላችሁ።
የምታመምባችሁ ኢትዮጵያዊኖች ናቸው። እኛም ኢትዮጵያዊኖች ነን። ለኢትዮጵያዊኖች ለወደፊት ከኛ በኋላ ላሉት ሁሉ የሚጠቅም ነገር ለመስራት ዝግጅት እያደረግን ስላለን እንኳን በሰላም መጣችሁ።
በጎ አድራጎት ድርጅት ከጥቂት ዓመታት በፊት፣ ማለት ከ5 ዓመታት በፊት በቀና ሆኑ በሽተኛ በበሽታው ለተጎዱ ጥቂት ሰዎች የተጀመረ ነው። በዚሁ ጊዜ ውስጥ እንግዲህ በተለያየ መልኩ ግለሰቦች ግለሰቦችን በማስቸገር፣ ድርጅቶችም ጋር በመሄድ የተለያዩ የመጠነኛ የሆኑ ልገሳዎችን በማግኘት የተወሰኑ ሰዎችን የሕክምና ተቋሞች ላይ መርዳት ተጀምሮ ነበረ። በዚሁም አጋጣሚ እንግዲህ ቁጥራቸው አነስተኛ ያልሆኑ ሰዎች ይህንን ድጋፍ በማግኘት ህይወታቸውን ለአጭር ጊዜም ቢሆን ለማራዘም ችለዋል። በኋላ ላይ እኛ እንግዲህ የዛሬ 2 ዓመት አካባቢ ከእንደገና ተጠናክሮ በጎ አድራጎት ድርጅት ሆኖ በሚመሰረትበት ጊዜ አሁንም ጥረታችን የ dialysis ማሽኖችን ማምጣትና dialysis ማሽኑ በዝቅተኛ ዋጋ እነዚህን ታካሚዎች ለመርዳት ነው። ምክንያቱም የ dialysis ሕክምና እንደምታውቁት በጣም ከፍተኛ ዋጋ የሚጠይቅና አብዛኛውን ሕዝብ ቤተሰብ ጠቅላላ ያናጋ በሽታ ነው። በዚህም ምክንያት ብዙ ሰው አልቋል። ብዙ ሰው ቤት ተበትኗል። አብዛኛው ግለሰብ፣ አብዛኛው በሽተኛ ቤተሰቡ ቤቱን ሽጦ፣ መኪናውን ሽጦ፣ ንብረቱን ሁሉ ሽጦ፣ ቤቱን በትኖ ላይተርፍ ደግሞ ያው ወደ ሞት የሄደበት ሁኔታ አለ። እና ከብዙዎቹ ይህንን ድርጅት ካቋቋሙት ውስጥ አብዛኞቹ እንደምታውቁት ብዙ ጊዜ ተነጋግረናል። ከ43ቱ 42ቱ አልቀው እንግዲህ አንዱ ብቻ ናቸው አቶ ዩሱፍ እዚህ የሚገኙት። በዚህ የተነሳ እንግዲህ ብዙ ነገሮችን ለማድረግ ሞክረን ከሁሉ ነገር በዚህ ባለፉት ዓመታት ውስጥ ለማሳካት የቻልነው ይሄንን ቤት ከዘውዲቱ ሆስፒታል ጤና ጥበቃ እና የጤና ቢሮ፣ አዲስ አበባ ጤና ቢሮ በመተባበር ይሄንን ቤት ለዚህ ድርጅት ወይም ደግሞ ለዚህ ስራ ማስኬጃ እንዲውል አድርጎ መስጠቱ ነው ትልቁ አንድ እንትን። በሚሰጠን ጊዜ ምናልባት ከዚህ በፊት ጋዜጠኞች መጥተው ነበር። መጥታችሁ ከሆነ ወይም ደግሞ በፎቶ ማየት ትችላላችሁ። ይሄ ቦታ እንደዚህ አልነበረም። ሌላ ሕክምና የሚሰጥበትና በጣም በመጥፎ ደረጃ ላይ የነበረ ነበረ። እና ይሄንን ለማድረግ የግድ ወደ dialysis center ነት መለወጥ ስለነበረብን፣ ያ ደግሞ በጣም ብዙ cost ስለነበረው፣ በጣም ብዙ ነገሮችን ከተወያየን በኋላ ያ እኔም ባለሙያ በመሆኔ፣ ሌሎች ደግሞ ግለሰቦች እንደዚሁ material ኡን እና ብዙ ነገሮችን በማቅረባቸው ከሌላ contractor ቢመጣ ብዙ ሚሊዮኖች የሚወጣውን ብር ከ350 ሺህ ባልበለጠ ይሄው እንደምታዩት dialysis center ኡ አልቆ እዚህ ደረጃ ላይ ደርሷል። አሁን ይሄ dialysis center የምታዩት ማሽኑን ብቻ የሚጠብቅ dialysis center ነው። በቃ ግንባታው ተጠናቋል፣ ሁሉ ነገር አልቋል። ማሽኑን አምጥቶ ብቻ መትከል ነው የሚጠበቅብን ማለት ነው። በዚሁ ሂደት ላይ እንግዲህ በጣም ብዙ በጎ አድራጊ የሆኑ ለጋሽ ግለሰቦች፣ ተቋማቶች ተሳትፈውበታል። ከብዙ በጥቂቶቹ እንግዲህ እነ ኤሌክትሪካል ጎልድ፣ ዳማ ትሬዲንግ፣ ትራኮን ትሬዲንግ፣ አቶ ዩሱፍ አብዱላሂ በግላቸው፣ አቶ ሌላ ደግሞ እንደዚሁ የኤምሲሲ ባለቤት የሆኑት አቶ ሰልሀዲን ከሊፋ፣ እነዚህ ሁሉ ሰዎች በዚህ ላይ አንዴ እቃውን በማቅረብ፣ የተለያዩ ነገሮችን በመግዛት፣ ካዲስኮ ቀለም ደግሞ ፋብሪካ ቀለሙን provide በማድረግ ብዙ ሰዎች ተሳትፈውበታል። በኋላ ላይ የተወሰነ ነገር እዚህ ከደረስን በኋላ፣ ይህን ካጠናቀቅን በኋላ ከጳውሎስ ሆስፒታል በእርዳታ ወደ 3.5 ሚሊዮን የሚጠጋ የ water treatment unit በማግኘታችን ቅድም ጎብኝታችሁት ይሆናል። ያንን ተክለን already ready አድርገናል፣ ለስራ ተዘጋጅቶ ቁጭ ብሏል ማለት ነው። ሌላው ደግሞ እዚሁ ክፍል ቅድም ምናልባት ጎብኝታችሁት ይሆናል፣ operation room የሚባል አለ። እሱ already ስራውን ጀምሯል። ስራም የሚሰራው ለምሳሌ አንዱ የፊስቱላ ስራ ነው። ሌላው ደግሞ catheter፣ ሌላ catheter በዚህ ላይ የሚደረግ በሽተኛዎች ወደ dialysis ከመሄዳቸው በፊት መሰራት ያለባቸው ነገሮች በቅድሚያ ይሰራሉ ማለት ነው። እና የፊስቱላ ስራ ለምሳሌ ቅድም ባያችሁት OR ኡን ለመስራት ብዙ ከዩናይትድ ስቴትስ የሚመጡ ከኛ ጋር አብረው የሚሰሩ ሳኦ የሚባል ድርጅቶች አሉ። እና በእነሱ እርዳታና እንደዚሁ እዚህ ሀገር ውስጥ ደግሞ በተገኘ እርዳታ operation room ኡ አሁን ሙሉ ለሙሉ ስራውን እየሰራ ነው ያለው። በዚህም መሰረት አንድ በሽተኛ ፊስቱላ ለማሰራት ውጪ ከ10 ሺህ እስከ 15 ሺህ ብር ወጪ ሲጠበቅበት ወይም ደግሞ ሲያወጣ፣ በእኛ በዚህ ድርጅት ግን ለመጀመሪያ ጊዜ ለረጅም ጊዜ በ5 ብር ብቻ የካርድ በማስከፈል፣ በኋላ ላይ ደግሞ የመጡት እቃዎች፣ አላቂ እቃዎች፣ እርዳታ የተሰጡን እቃዎች እያለቁ ሲመጡብን ደግሞ በአማካኝ እስከ 1500 ብቻ በማስከፈል የብዙ ህመምተኞችን ጫና ለመቀነስ ተችሏል። ሌላው catheter insertion ያው ዶክተር እንደምታዩት በአጠገባችን ያለው ዶክተር ተስፋዬ ነው የሚሰራው። ይህንንም በውጪ ቢደረግ ወይም ደግሞ ውጪ ላይ 6,000 ብር ሊያስወጣ የሚችለው እንትን ስራ እዚህ ግን በ500 ብር ብቻ እንዲሰራ ተደርጓል። ስለዚህ እንግዲህ ይህን ሁሉ ነገር እያከናወንን አሁን መጨረሻ ላይ ትልቁ ትኩረታችን ማሽኖቹን ማስገባት በመሆኑ፣ የማሽኑን ማስገባት ደግሞ ብር የተወሰኑ ሚሊዮኖች ስለሚጠይቅ እዛ ላይ focus ኣችን አድርገን እንደምታውቁት ከተወሰነ ወራት በፊት ምስጋና ለላምባ፣ ላምባ ፊልም ተመልክታችሁታል። እሱንም የኛው አብረውን ለረጅም ጊዜ ከ3 ዓመት በላይ በቀናነት ስራውን ትቶ ህይወቱን ትቶ ሲያገለግል የነበረው ወይም የሚያገለግለው አቶ አንተነህ ኃይሌ በሰራው ወይም ደግሞ በጻፈውና direct ባደረገው ላምባ ፊልም አማካኝነት ብዙሃኑ እንዲያውቀው ተደርጓል። ስለዚህ ያንን በመጠቀም ደግሞ እችን አጋጣሚ በመጠቀም ይሄንን ህዝብ ለመታደግ እችን ማዕከል ገንብተን እንግዲህ dialysis ማሽኑን ማምጣት እንችላለን በሚል ቁርጠኝነት SMS ጀመርና የተወሰኑ ብሮች እንዲሰበሰቡ እያደረገ ነው። ስለዚህ በዛ መሰረት ምን አደረግን? ፍሬዝነስ ከተባለ ጀርመን ሀገር ከሚገኝ እቃዎችን ከሚያመርት ድርጅት ጋር ጥሩ የሆነ መግባባት በጣም በከፍተኛ ደረጃ ቅናሽ በሆነ ዋጋ ማሽኖቹንና ሙሉ ነገሩን setup ኡን እዚህ ሊጨርሱልን በአንድ ጊዜ ብንከፍለው ከ40 እስከ 50 ሚሊዮን ብር ልናወጣ የምንችልበትን ግን በቅድሚያ 10 ሚሊዮን ብቻ ከፍለን በየአመቱ እንደዚህ በ installment የሚከፈል አይነት deal አድርገን እሱን አሁን እየተከታተልን መጨረሻ ደረጃ ላይ ከዝግጅት ላይ ደርሰናል። ምክንያቱም እሱ ብሮቹ ተሰባስበው በኋላ ላይ ከ SMS ኡ ጋር በተገናኘ ስለ ብሩና እንዴት እንዴት እንደደረሰ እንነግራችኋለን። Anyway ግን አሁን የመጨረሻ እያደረግን ያለ ነው ይህንኑ ፍሬዝነስ ከሚባለው ድርጅት ጋር ብሩን ለመላክ ከባንክ ጋር foreign currency ለማስፈቀድ ዝግጅት ወይም ጥረት እያደረግን እንገኛለን።
መግለጫ ያስፈለገበት ምክንያት በተለያዩ መልኩ ህብረተሰቡ ጋር የደረሱ መረጃዎች ያሉትን ነገሮች በግልጽነት ለማስቀመጥ ታስቦ የተደረገ ጋዜጣዊ መግለጫ ነው። ያው አሁንም በደንብ ላመሰግን የምወድበት ምክንያት ከተጠሩ ከበተንነው 50 እና 60 ደብዳቤ በላይ ውስጥ ያው የተገኛችሁት እናንተ ናችሁ። ይህንን ነገር ወደ ህብረተሰቡ ማድረስ ደግሞ የእያንዳንዱ የሚዲያው ወይም ደግሞ የእናንተ ኃላፊነት ነው እና ይህንን ለማድረግ እዚህ በመገኘታችሁ በጣም ትልቅ ክብር ይሰማኛል። እንደ አጠቃላይ SMS ኡን አስመልክቶ 8085 እንዴት ተጀመረ ወይም ደግሞ የ SMS ገቢ ማሰባሰቢያ የሚለው ሀሳብ እንዴት መጣ የሚለውን ነገር ስናስብ ድንገት ኢንጂነር ሳሙኤልም ቅድም ሲገልጸው ነበረ። እኔ በዚህ ድርጅት ውስጥ ከ3 ዓመት በላይ አገልግያለሁ በበጎ ፈቃድ። በዛ ሂደት ውስጥ እነ ኢንጂነር ሳሙኤልም ሲቀላቀሉ ግንባታው ብቻ ትልቅ ነገር ሊፈጥር አይችልም። ከግንባታው ባሻገር ማሽኖቹ ከውጭ ሀገራት ተገዝተው የሚመጡ ናቸው እና እነዛን ማሽኖች በምን መልክ ማግኘት እንችላለን የሚለውን ስናስብ የገቢ ማሰባሰቢያ ማድረግ እንዳለብን ታሰበና የ SMS እንቅስቃሴ ከ2 ዓመት በፊት ተጀመረ። ድንገት አላቅም እዚህ ውስጥ የዛሬ 2 ዓመት አካባቢ ላይ የተገኛችሁ ጋዜጠኞች ልትኖሩ ትችላላችሁ። እነዚህ ደብዳቤዎች የዛሬ 2 ዓመት ለአርቲስቶችና ለሚዲያው ተበትኖ እዚህ ቤት ውስጥ ቅድም ፎቶ ላይ በጉብኝት ላይ እንዳያችሁት ውስን ሰዎች ተገኝተውልን እንዴት ልትረዱ ትችላላችሁ ወይም ደግሞ አርቲስቶች፣ የፊልም ባለሙያዎች በምን መልኩ ይህን ነገር support ማድረግ እንችላለን ሲባል ብዙ ተወያይተን የገቢ ማሰባሰቢያ ማድረግ እንደሚቻል፣ እውቅናን ተጠቅሞ ብዙ ገንዘብ ማሰባሰብ እንደሚቻል ተወያየን። ነገር ግን ያም ብዙ አልተሳካም ነበረ። እንደ ግል ግን እዚህ ውስጥ ያለነው የቦርድ አባላትና fundraising ተብለን የተመደብን ሰዎች SMS ኡን ለማስጀመር በተለያዩ ድርጅቶች ያው አካሄዱንም አናውቅም ነበር በወቅቱ ብዙ ድርጅቶች ጋር በመግባት ስፖንሰር ፍለጋ ለ1 ዓመትና 2 ዓመት ሙሉ ለፍተናል። ከ2 ዓመት በኋላ ነው የ8085 SMS እንትን የተሳካልን ማለት ነው። ለ2 ዓመታት በተለያዩ ድርጅቶች ጋር ስፖንሰር ፍለጋ የተለያዩ ድርጅቶች ጋር አካሄዱን ወይም ደግሞ የሚረዱን ድርጅቶች ጋር ሄደን ነበረ። መጨረሻ ላይ ግን ያው እኛም ተስፋ ወደ መቁረጥ ሄደን፣ ምክንያቱም እንደ ግለሰብ 2 ዓመት ሙሉ አንድ ስራ ለመጀመር በጣም ይከብዳል መሯሯጥና ተስፋ ቆርጠን ባቆምንበት ወቅት ወደ ላምባ ፊልም ያው ስራ እኔም ገባሁና ያለውን አጠቃላይ ሁኔታ ቢያንስ ነገሮች እንኳን ቢቀሩ ወደ ህብረተሰቡ ጋር ደርሶ ህብረተሰቡ የራሱን ምላሽ ይስጥበት በሚል ያንን እንቅስቃሴ ስናደርግ ያ ነገር ጥሩ ስሜት ፈጠረ። ህብረተሰቡ ጥሩ ምላሽ ሰጠ። ከዛ አንጻር ከእንደገና 8085ን ልንጀምር ቻለን ማለት ነው። ከ2 ዓመታት በኋላ ማለት ነው። 2 ዓመታት የፈጀ ጉዞ ነበረ። ይህንንም ለመስራት እንዲሁም ቀላል አልነበረም። አሁንም እኛ የተለያዩ ሙያ ውስጥ ያለን ሰዎች ነን እንጂ እንደዚህ ከ SMS ከተለያዩ ስራዎች ጋር እውቀቱ ያለን ወይም ደግሞ ልምዱ ኖሮን አልነበረም የገባነው። ለዚህ የተለያዩ ሰዎችን ወደ ድርጅታችን መጋበዝ ነበረብን እና በእነሱ አጋዥነት 8085 ለ2 ወር ያህል አከናውነን ህብረተሰቡ ፊልሙን ካየ በኋላ የተለያዩ ምላሾችን ሰጥቶን አሁን ያው በቁጥር ይገልጹላችኋል። ወደ 2,327,854 ህዝብ SMS አድርጎልን ወደ 7 ሚሊዮን ብር የሚጠጋ ገንዘብ ለመሰብሰብ ችለናል። እንዲሁም ደግሞ እኔ ይሄ 8085 ይሳካል ብዬ አላስብም ነበርና በወቅቱ ከፊልሙ ጋር አያይዤ ፊልሙ እንዳለቀ የምንጠቀምበት 8582 SMS ቁጥር ነበር እና በዛም ወደ 397,283 ሰው፣ እንግዲህ በቁጥር ወደ ኋላ ላይ ይገለጻል በገንዘብ ደረጃ ሲመጣ፣ ይህንን ነገር አድርገን ገቢዎችን መሰብሰብ ችለናል። ትልቁ ነገር ምን ነበር በዚህ ውስጥ? እያንዳንዱ ግለሰብ፣ እያንዳንዱ ድርጅት፣ ህብረተሰቡ የራሱን አስተዋጽኦ አሳርፎበታል በዚህ SMS ውስጥ። አለበለዚያ በሄድንበት ድርጅት ተቀባይነት ባናገኝ፣ ስፖንሰሮችን ባናገኝ፣ እንዲሁም ደግሞ የሚዲያ ሽፋኖችን ባናገኝ ኖሮ ዛሬም ይሄ የተባለውን ገንዘብ መሰብሰቡ በጣም ከባድ ነበረ። ምክንያቱም ድንገት እንደ ሀገር የሚወራለት፣ እንደ ሀገር የሚነገርለት ተቋም እዚህ ጋር በምታዩት በአራት በአምስት ሰዎች የሚመራ ነው። ድንገት ውጪ ስሙ ገዝፎ ሊታይ ይችላል። እዚህ ውስጥ ያለን ሰዎች ግን ይህንን ስራ actively የምንንቀሳቀሰው አራት አምስት ሰዎች ነን። በእነዚህ ሰዎች ነው ይህንን ማዕከል ለመገንባት በድፍረት የገባንበት ማለት ነው። ከዛ አንጻር የነበሩ አደጋዎች ትልቁ ምንድን ነው? እያንዳንዳችን ላይ የደረሰ ችግር አለ። ምክንያቱም ያ ማለት በበጎ ፍቃድ ሲሰራ ለ2 ለ3 ዓመታት ሁሉም የየራሱን ህይወት ትቶ ህይወቱ እስከ መናጋት የደረሰበት ሂደት አለ። ያ ግን ይህንን ከመስራት ማናችንም አላገደም ምንም እና በዛ መልኩ SMS ኡ ሊጀመር ችሏል። ለ8085 SMS እንግዲህ ስኬቱ እያንዳንዱ ህብረተሰብ፣ ድርጅት፣ የመንግስት ተቋማት የራሳቸውን አስተዋጽኦ አድርገውልናል። ከነዚህ ውስጥም እንግዲህ ትልቁ ድርሻ የሚወስደው ኢትዮ ቴሌኮም ነበረ። ኢትዮ ቴሌኮም ከዚህ በፊት ከተለያዩ SMS ኦች የሚወስዳቸውን ገቢዎች ሙሉ ለሙሉ ለዚህ ድርጅት በመተው 100% ወደ ድርጅቱ ገቢ እንዲሆን የተደረገበት ሁኔታ አለ። ከዛ ባሻገር እንግዲህ እናንተም የምታውቁት ከተለያዩ ከመጣችሁበት ተቋም ታውቁታላችሁ። ኢቢኤስ ቴሌቪዥን በየቀኑ አራት አራት ማስታወቂያ በነፃ እየለቀቀልን ለ2 ወራት ያህል ከኛ ጋር ዘልቋል። በብር ሲገመት እንግዲህ ምን ያህል እንደሆነ መገመት አያዳግትም። ሸገር ኤፍኤም እንደዚሁ ሙሉ ሸገር ኤፍኤም ከመጀመሪያው ከዛሬ 2 ዓመት በፊት ጀምሮ ከኛ ጋር ዜናዎችን በመስራት፣ የተለያዩ ሽፋኖችን በመስጠት፣ አሁን ላይ ደግሞ ማስታወቂያውን በነፃ በቀን አንዳንዴ በመልቀቅ፣ ዛኒም በቀን ውስጥ ሁለት ማስታወቂያዎችን በመልቀቅ፣ ብስራት ኤፍኤምም በቀን ሶስት ማስታወቂያዎችን ለ2 ወራት ነው። አባይ ኤፍኤምም እንደዚሁ በቀን ለ2 ወራት እየለቀቀልን፣ ድሬ ቲዩብም ዜናዎችን በመስራት ትልቁን ሽፋን ሰጥተውን SMS ሊሳካ ችሏል። ከዛ ባሻገር የተለያዩ ግለሰቦች ወይም ደግሞ ፕሮግራም አዘጋጆች ጨምሮ እያንዳንዱ በገቡበት ሰዓት በሚያደርጉልን ቅስቀሳ ነው ይሄ ሁሉ ሊሰራ የቻለው። ምክንያቱም እንደተነገረው ይሄ ድርጅት SMS ኡን ሊጀምር ሲያስብ 100,000 ብር እንኳን በባንክ account ውስጥ አልነበረም። በድፍረት በሙሉ ልብ ነው ገብተን ይሄን ያህል ብር መሰብሰብ የቻልነው ማለት ነው። ከዛ አንጻር ስፖንሰሮችን መፈለግ ነበረብን፣ ሽልማቶችም ለመሸለም ድንገት በሚዲያ ሁላችሁም እንደምታውቁት እስከ መኪና ጀምሮ ብዙ ሽልማቶችን የሸለምንበት ሁኔታ አለ። በዚህ ሂደት ውስጥ እንግዲህ ስፖንሰር አድራጊዎች ናቸው ለእኛ ትልቁ ሚና የተወጡልን እና እነሱም ትልቅ ምስጋና ሊገባቸዋል። በዚህ አጋጣሚ ያው እንደ ሚዲያ ሁሉም ሰው ማወቅ አለበት እና እነ ዛብሎን ትሬዲንግ፣ ህብረት ባንክ፣ አልፋ ቢዝነስ፣ ዩኒሳውንድ፣ አሞር ካርፔት እና ብሔራዊ አረቄ ፋብሪካ፣ ጊፍት ትሬዲንግ፣ ውዳሴ ዲያብስት እና ኩሪፍቱ ሪዞርቶች ይህን SMS በአይነትና በገንዘብ በመርዳት ሽልማቶችን ለህብረተሰቡ እንድንሸልም የእኛን ወጪ እንድንቀንስ አድርገውናል እና ትልቅ ክብር ይገባቸዋል። ከገቢው አንጻር እንግዲህ 80 85 ያልነበረው ሂደት በጣም አድካሚና አሰልቺ ቢሆንም መጨረሻ ላይ ግን እውነቱን ለመናገር ከህብረተሰቡ የጠበቅነውን ያህል ምላሽ አላገኘንም። እንግዲህ በቁጥር ደረጃ ቀደም እንደነገርኳችሁ ወደ 2,327,854 ሰው ብቻ ነው በፊልሙ ውስጡ የተነካና ህብረተሰቡ የተንቀሳቀሰው መጠን ግን ከዛ በላይ ነበረ። የጠበቅነውም እኛ ቢያንስ በትንሹ ከ10 ሚሊዮን በታች እንሰበስባለን ብለን አልገመትንም እና ነገር ግን የተሰበሰበው ገንዘብ ወደዛ አካባቢ ስለሆነ ምላሾቹና ያሉትን ነገሮች መለስ ብለን የምናየው ነገር ይኖራል።
ትልቁ ዓላማችን ማሽኖቹን እዚህ ማስገባትና በጣም በዝቅተኛ ዋጋ ይህንን በጣም አስቸጋሪና አስከፊ የሆነ በሽታ ለመታደግ ነው ጥረታችን። ስለዚህ በዚህ ዓላማ ውስጥ ትልቁ ድርሻ ብር የተወሰነ ብር ማግኘት ስለነበረብን ያንን ብር ለማሟላት በትናንሽ fundraising system ኦች attain ማድረግ ወይ achieve ማድረግ ስላልቻልን የግድ SMS ኡ ጥሩ አማራጭ ነው በሚል ተስማምተን ነበር የጀመርነው። ስንጀምር ግን በጣም በሚደንቅ ሁኔታ እስካሁን ድረስ SMS ከተሰሩት ሁሉ ለየት ያለ ነው የኛ። ለምን እንደሆነ እነግራችኋለሁ። አንድ ብዙዎቹ SMS የጀመሩ ሰዎች minimum እናንተ information ኑን ታገኛላችሁ 10 ሚሊየን ብር እንደ ወጪ አስቀምጠው ነው የጀመሩት ወይም ደግሞ ወጪ አድርገው ነው የጀመሩት። እኛ በባንካችን ውስጥ የነበረው account 50 ሺህ ብር እንኳን የለም። 50 ሺህ ብር እንኳን የሚሞላ ብር በ account ኣችን ውስጥ አልነበረም። የዛሬ 3 ወር ማለት ነው። ስለዚህ ይህንን ነገር SMS ሊሰራ የሚችል ሰው ወጪ አውጥቶ በኋላ ላይ ወጪውን ልንከፍልለት የምንችል ሀገራዊነት የሚሰማው ይሄ ነገር ውስጡ የገባ ሰው ማግኘት ነበረብን። ይሄን ለማድረግ ከተማ ውስጥ ያሉትን ቢያንስ ቢያንስ ሶስት ወይም ሁለት ሶስት ወይም አራት ሰዎች ወይም ድርጅቶች አነጋግረናል። ቃል አነጋግረናል፣ ደብዳቤ ማስገብተናል። ግን ምንድን ነው ያገኘነው ምላሽ? በጣም ትልቅ percentage እንደሚጠይቁና ወይም ደግሞ ትልቁን share እንደሚወስዱ ስለተነገረ ሌሎች አነስተኛ የሆኑ ተቋሞች ማሰባሰብ ወይም ማግኘት ነበረብን። በዚሁም ንግግር ውስጥ መካከል ነው እንግዲህ ገራዶ ፊልም ፕሮዳክሽን እንደዚሁ በ contact አግኝተን ገራዶ ፊልም ፕሮዳክሽን ይህንን ነገር ስንገልጽላቸው ሀገራዊነትም ስለተሰማቸው በጣም በዝቅተኛ ዋጋ ወጪያቸውን ብቻ ሸፍነን የስራ የሚያስኬዱበትን ብቻ ግን ከ10% ባልበለጠ ሁኔታ ውል ተዋውለን ስራው ሊጀመር ይችላል። ይህንን ሲያደርጉ እነሱ ብሔራዊ ሎተሪ እኛ 5 ሚሊዮን ብር እንሰበስባለን ብለን ስንል የ5 ሚሊዮን ብሩን 10% ወይም 1 ሚሊዮን ብሩን፣ I mean 500 ሺውን 10% ኡን የግድ እንደ ሽልማት ማስገባት ነበረብን። ሌሎች ደግሞ የማስታወቂያ ለምሳሌ ብዙዎች ቅድም አንተነህ እንደጠቀሰው ብዙዎች ተባብራችሁን ነው ለዚህ የደረስነው። ግን አንዳንድ ጊዜ ደግሞ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን የምንከፍላቸው ወጪዎች ነበሩ፣ ማስታወቂያ ሌሎች ለማሰራት ያንን ሁሉ ወጪ ለመሸፈን ተዘጋጅቶ ወይም ደግሞ የነበረው ገራዶ ፊልም ፕሮዳክሽን ብቻ ነበር። ስለዚህ በዚህ አካሄድ ውል ተፈራረምንና ስራው በዚህ አካሄድ ተጀመረ። ልክ ስንጀምር ግን ሌላ ችግር ተፈጠረ። ምንድን ነው የተፈጠረው? ብሔራዊ ሎተሪ ፍቃዱን ሊሰጠን የሚችለው ከገቢው ላይ የሚከፈለው 15% ወደ 750 ሺህ ብር በ guarantee በባንክ በተደገፈ guarantee ሲቀርብለት ብቻ መሆኑ ተነገረ። ያን ደግሞ ለማድረግ cash እዛ ባንክ ውስጥ ማስቀመጥ ነበረበት። 750 ሺህ ብር ከየት ይምጣ? Account ውስጥ ያለው 50 ሺህ ብር በታች ነው።
ስለዚህ የትም በቃ ይህንን እድል ማሳለፍ ስላልነበረብን ከፍተኛ የመንግስት ባለስልጣናት ድረስ ሄድንና ምስጋና ይድረሳቸው እና በእነሱ ጥረትና በኢትዮጵያ ንግድ ባንክ ከፍተኛ የስራ ኃላፊዎች ቀና ትብብር የተነሳ ይሄንን guarantee ለማግኘት ችለን ነው የተጀመረው። እንግዲህ ይሄ የምታዩት ብር ሁሉ የተሰበሰበው ይሄ ሁሉ መሰናክል ካለፈ በኋላ ነው። ብዙ መሰናክሎች አሉ። ስለዚህ ይህን ሁሉ ጥረት አድርገን በዚሁ መሰረት የተወሰኑ ገቢዎች ተገኝተዋል ማለት ነው። ሂሳቡን በተመለከተ ምንድን ነው በጠቅላላ በዘመቻው የተገኘውን ብር ልንገራችሁ። ከኢትዮጵያ ቴሌኮም የመጀመሪያ ክፍያ ቅድም እንደተገለጸው ወደ 6.9 ሚሊየን ብር ወይም ደግሞ በዛ በወረቀት ላይ ታገኙታላችሁ አካባቢ የሚሆን ብር ተሰብስቧል። Okay፣ በ80 85። ከዛ ውስጥ ግን ኢትዮ ቴሌኮም የመጀመሪያ ክፍያ የለቀቀልን ወደ 4.6 ሚሊዮን ብር ብቻ ነው። ከዛ አጠቃላይ በስጦታ ደግሞ ከዚህ campaign ጋር በተገናኘ ሌሎች ደግሞ ከውጭ ሀገር፣ ከሀገር ውስጥ በተለያየ አጋጣሚ ብዙ የተወሰኑ ብሮችን ማሰባሰብ ችለናል። አሁን በዚህ በ2 እና በ3 ወር ውስጥ። ስለዚህ በዚሁ መሰረት እስከ 30/10/2015 ድረስ በፈረንጆች አቆጣጠር statement ኡ ላይ ባለው መሰረት ወደ 1.1 ሚሊየን ከተለያዩ ግለሰቦች ከውጭም ሆነ ከሀገር ውስጥ ተሰብስቧል። ባለፈው ወር ብቻ፣ ባለፈው ወር ማለት ባለፈው አሁን ባለፈው ወር፣ አሁን በጨረስነው ባለፈው ወር በፈረንጆቹ November በሚባለው ወር ብቻ ወደ 359,123 ብር ተሰብስቧል። በ85 82 በላምባ ፊልም አማካኝነት ከዛ ጋር ነው የጀመርነው እና እሱ ጠለቅ ያለ በኋላ ላይ መግለጫ ይሰጥበታል። 99,000 እስካሁን ድረስ ከተከፈለን ውስጥ 99,339 ብር ወደ አካውንታችን ገብቷል። ስለዚህ ይህንን ሁሉ ስንደምር በዚቹ ዘመቻ በዚቹ በ3 ወር ውስጥ ያገኘነው ብር ወደ 5.8 ሚሊዮን ብር አካባቢ ይደርሳል ማለት ነው። ከዚሁ በኋላ ለዚሁ ዘመቻ ለሽልማት መግዣ፣ ለብሔራዊ ሎተሪ አስተዳደር የምንከፍለው ብር፣ ለማስታወቂያ የወጣና ለገራዶ ፕሮዳክሽን ወጪውን የምናወራርድለት እነዚህ ብሮች ሲጠቃለሉ ወደ 2.2 ሚሊዮን ብር ብቻ ናቸው። ስለዚህ ከወጪ ቀሪ ወደ 3.5 ሚሊዮን ብር ተገኝቷል ማለት ነው። ስለዚህ በዚህ መሰረት በኢትዮጵያ ንግድ ባንክ አካውንታችን ውስጥ እስከ 30/11/2015 3.486 ሚሊዮን ብር ሲገኝ በዳሽን ባንክ አለ አካውንት ደግሞ 199 ሺህ ብር አካባቢ ይገኛል። ስለዚህ በድምሩ 3.686 ሚሊዮን ብር በአካውንታችን ውስጥ አለ ማለት ነው። ስለዚህ ይሄንን ብር እንግዲህ ገና የኢትዮ ቴሌኮም ሁለተኛው ክፍያ ሳይደረግ achieve አድርገናል። ይሄ ማለት ይሄ ሁሉ ነገር የተደረገው በእናንተ በሚዲያዎች፣ በበጎ አድራጎት ለጋሾች፣ ግለሰቦች፣ ድርጅቶች እና ቀና በሆኑ ሰዎች ስራቸውን ወይም ህይወታቸውን በከፊል ትተው መጥተው እችን ግብ እችን ነገር እናሳካለን ብለው ከተሰባሰቡ ሰዎች ነው። ስለዚህ ይህንኑ እናንተም አውቃችሁ እንግዲህ በጎ እንትን ነገር ሁሉ ወደፊት እናንተም ለሌላው ህዝብ እንደምታስተላልፉ ተስፋ አደርጋለሁ። በዚሁ መሰረት እንግዲህ ቅድም የተለየ ነው ብያችኋል አይደል? አንድ ስንጀምር ከ50 ሺህ በታች ነው። ስለዚህ በዚህ መሰረት ኢትዮጵያ ውስጥ ከተደረጉ SMS ኦች ሁሉ በአነስተኛ ወጪ የተወሰነ ጥሩ amount የተገኘበት SMS ነው። ውጤታማ ነው ማለት ነው። እርግጥ ነው እንደተባለው አንተነህ እንዳለው ብዙ expect አድርገን ነበር እስከ 10 ሚሊዮን፣ ግን ይሄም ራሱ የተገኘው ምክንያቱም አንድ ሁለት ሶስት ድርጅቶች እንደሰማሁት SMS ጀምረው የከሰሩ አሉ። ስለዚህ ያንን ሳናደርግ ወጪያችንን ሸፍነን ወደ 3.6 አካባቢ አካውንታችን ውስጥ ተገኝቷል እና ጥሩ ነው፣ ለእኛ አበረታች ነው ማለት ነው። ስለዚህ በዚሁ መሰረት አሁን ምንድን ነው ወደ ምንድን ነው የምንሄደው? ወደሚቀጥለው ስራችን ነው። ይሄን ያህል ብር ተገኝቷል። ከቴሌ ሁለተኛው ክፍያ expect እናደርጋለን። Already process ላይ ነው። እሱ በሚገኝበት ጊዜ pledge ያደረጉ ቃል የገቡልን ደግሞ ባለሀብቶች ወይም ድርጅቶች አሉ። ከእነሱም ውስጥ አንዱ አቶ ከተማ ከበደ ወደ 5 ሚሊዮን ብር pledge አድርገዋል። ቢጂአይ፣ ሮተሪ ክለብ የተወሰኑ ሚሊዮኖችን ቃል ገብተውልናል። ስለዚህ ይሄ ቃል የተገባው ብር ሲሰባሰብ ሲደመር አሁን ያለን ብር በቂ ነው ለመጀመሪያው ክፍያ ማለት ነው። 10 ሚሊዮን አካባቢ ነው የሚያስፈልገን። ያንን ያህል ከፍለን ጠቅላላ እቃው ማሽነሪው መጥቶ ስራው ለመጀመር የሚያስችል ነው።
አሁን ያለነው የት ላይ stage ላይ ነው? ስለዚህ እነዚህ ቃል የተገቡት ብሮች እስኪሰባሰቡ እኛ LC ውን እና foreign currency ውን የማስፈቀድ ሂደት ላይ ነን ማለት ነው። ይሄ ከተሳካ በአጭር ጊዜ ወራት ውስጥ እቃው መጥቶ ስራው የሚጀምርበት ሁኔታ ይፈጠራል ማለት ነው።
በእኔ በኩል አንድ ማቀርባት ነገር አለች። 85 82 ምንድን ነው? 80 85 ምንድን ነው? ትንሽ confusion ፈጥሮ ነበር። አንድ ጊዜ በብስራት ኤፍኤም እድሉን አግኝቼ ትንሽ ይህንን ነገር ለማብራራት ሞክሬ ነበረ። 80 85 ከዛሬ 2 ወር በፊት፣ I mean ነሐሴ ላይ 80 85 የተጀመረ ነው። ይህ ትልቁ campaign ማለት ነው። እሱን ሲጀመር ግን የራሱ አካሄዶች ነበሩት። አንደኛ 80 85ን ብሔራዊ ሎተሪ ፈቃድ ሰጥቶበታል። የቶምቦላ እጣ ነው። ሰው ይሸለማል። ያንን contribute ሲያደርግ 85 82 አንዳንድ social media ዎች ላይ ወይንም አንዳንድ ጊዜ እንደዚሁ ተባራሪ ነገሮች የሚሰሙት ነገሮች ትንሽ ይረብሻሉ፣ ልብ ይነካሉ። ግን ሰው ጋም ካለማወቅ ይሆናል ብለን ስላሰብን እዚህ ለእናንተ ግልጽ ማድረግ እንፈልጋለን። 85 82 የተጀመረው መጋቢት ነው። መጋቢት 2007። ይሄም የተጀመረው በገጸ በረከትነት ለኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ያበረከተው፣ right፣ 85 82 የተበረከተው በአቶ አንተነህ ኃይሌ ነው። ያም ሲሆን ሰዎች በእርግጠኝነት ላምባ ፊልም፣ እኔ አሁን እዚህ ከገባው 2 ዓመት ከምናምን አልፎኛል። አንድ ነገር ግን በእርግጠኝነት ልነግራችሁ እችላለሁ። ከላምባ ፊልም በፊት ይሄ ድርጅት ዘመነ ፍዳ ነበር ያሳለፈው። በቃ ከዛ ላምባ ፊልም ከወጣ በኋላ ግን በጣም ብዙ ነገሮች ናቸው የተሻሻሉት። ለዚሁ በህሙማን ስም አንተነህ ኃይሌ ሊመሰገን ይገባዋል። አንዳንድ ጊዜ ግን ሚዲያዎች ላይ የምንሰማቸው ነገሮች እንደነሱ አይነት ጥሩ መስራት የሚችሉ፣ ሰዎችን ማንሳት የሚችሉ፣ ስራዎችን መስራት የሚችሉ ሰዎች ሲኮረከሙ እናያለን። ድንገት ካለማወቅ ሊሆን ይችላል። 85 82 አምጥቶ ለድርጅቱ ሲሰጥ በአንደኛ ደረጃ ድርጅቱ ነው ሄዶ ስምምነቶችን የፈጸመው። ይሄ ድርጅት ከዚህኛው ከሚገባው ገቢ ላይ ለምሳሌ ከመጋቢት 2007 እስከ ህዳር 23፣ እስከ ትላንት፣ አሁንም እየሰራ ነው ያለው። እስከ ትላንት ድረስ ስንት ነው? 397,283 hit ነበሩት። ይሄኛውን በገንዘብ ሲሰላ 1,589,132 ብር ይሆናል።
እግዚአብሔር ይመስገን። እኔ አሁን 10 ዓመት ተኩል dialysis አድራጊ ነኝ። በኢትዮጵያ ውስጥ ማንም የለም፣ የመጀመሪያ ሰው ነው። ነገር ግን ከዛ በተረፈ ደግሞ በጣም የተጎዱና በጣም ገንዘብ የሚያስፈልጋቸው ሰዎች አሉ። እንደ አጋጣሚ ሆኖ ደግሞ እነዛም ሊረዱ የሚገባቸው አንዳንድ ድርጅቶች በእናንተ በኩል ይረዱ፣ በእናንተ በኩል አንዳንድ ነገር ይደረግላቸው ተብሎ ያም እነሱ ድርጅቶቹ የላኩትን ገንዘብ አንሶ ከኛ ከድርጅታችን ገንዘብ እስከ 400 ብር ደረጃ ድረስ አውጥተን የከፈልንላቸው ሰዎች አሉ። እነዙ እርዳታም ተሰጥቷቸው፣ ምክንያቱም ያንን dialysis ማድረግ አይችሉም። በተጨማሪ ደግሞ አሁን እኔ በጣም ያዘንኩትና በጣም የተገረምኩት ነገር ቢኖር በ mass media ላይ የእኛ አባል የሆነ እኛ የረዳነው አቶ ዳንኤል ባራኪ በጣም የሚያሳዝን፣ አንድም ቀን ለእኔ ተደርጎልኝ አያውቅም፣ እነሱ ገንዘቡን የት እንደሚያደርጉት አናውቅም የሚባል ነገር በአጋጣሚ ሆኖ ከኔ ጋር interview አድርጓል። ከኔ ጋራ ስንት ነገር እዚህ መጥቶ ተናግሯል። በተጨማሪ ደግሞ እኛ አራት ጊዜ ለሱ ለሕክምና ይኸው ማስረጃችን ሁሉ አለ። አራት ጊዜ ለሕክምና ከፍለንለት እጥበት ተደርጎለታል ወይ ደግሞ dialysis ተደርጎለታል። እና ይሄ ሁሉ የዚህን የድርጅት የመነሳት ሁኔታ በመመልከት እንጂ ያኔ 30 40 ሺህ ብር፣ 50 ሺህ ብር በነበረን ጊዜ የዛ አይነት rumor እንኳን አልነበረም። ያንን ገንዘብ ሲመጣ ባንክ ነው የሚቆጣጠረው፣ ሂሳብ ተደርጎ ነው የሚሄደው። ሁሉም ነገር በስነ ስርዓቱ ነው የሚሄደው። እኛ ኤጀንሲ በሚሰጠን ስርዓት ነው የምንሄደው። ያንን ሁሉ ከመነጋገር፣ ያንን ሁሉ ከማለት ይሄንን ነገር በጋራ መነጋገር ሲገባን እንደዚህ አይነት ምን ዋጋ የለውም። በእርግጥ እናንተ ልታዩና ልትመለከቱት ትችላላችሁ። በገዛ ፊርማው በእጁ የፈረመበት የተከፈለለት ነው ይሄ ሰው። እነ ሌሎቹም አሁን አንዳንድ በድጋሚ ተአጥበዋል። ብዙ ጊዜ ለተወሰኑ ሰዎች ነው የሚደረገው። አይደለም፣ ያ ለተወሰኑ ሰዎች የሚደረገው ቢጂአይ የሚባል ድርጅት እርዳታ ሰጥቷቸው እነሱ በእኛ ስር አሁን ያ ነገር ከመምጣቱ የተነሳ እኛ አሁን ጠቅላላ ቢጂአይ ወደዛ ወደ እነሱ አድርግልንና ፈንዱን እኛ በሰላም የራሳችንን ስራ እንስራ ብለን ከዛ ሁሉ ወጥተናል። እና ይሄ
እስከ ተወሰኑ ወራቶች ድረስ ውጭ ላይ ያሳክማል አቅሙ በፈቀደ መልኩ። ነገር ግን አንድ ጊዜ ሚዲያ ላይ የሰማነው ነገር ምንድን ነው? ወደ 200 ምናምን ሺህ ብር አካባቢ ወደ ኋላ ተመልሰን check ስናደርግ የታጠቡት ሶስት ሰዎች ናቸው ይላል። ሁለቱ ሰዎች፣ በተለይ ሁለቱ ሰዎች ቢጂአይ ኢትዮጵያ የሚያሳክማቸው ሰዎች ናቸው። ነገር ግን ቢጂአይ ኢትዮጵያ ለግለሰቦች ገንዘብ ስለማልሰጥ ገንዘቡን ለእናንተ በየወሩ 10,000 ብር አስገባለሁ፣ እናንተ ደግሞ ከእናንተ account አውጥታችሁ ክፈሉ። እዚህ ሁለት እህትማማቾች ነበሩ፣ ሙሉ ብርሃንና አንደኛዋ እንደውም አርፋለች እህቷ። አሁን የእህቷንም ያችኛዋ ናት የምትጠቀመው እና በየወሩ 10 10 ሺህ ብር ለእነሱ ይከፈላል። ትክክል ነው። እዛ 10,000 ብር ላይ ይሄ ድርጅት እንግዲህ ሳሚ እንዳላችሁ ከ3 ወር በፊት 50 ሺህ ብር ምናምን ያልነበረው 400 ብርም ጨምሮበት ይከፍላል ማለት ነው። ያ ተደጋጋሚነት አለው። ነገር ግን አሁን ቅድም እንደቀረበው እነዚህን ህመምተኞች ሁል ጊዜ ውጭ ላይ የተሰበሰበውን ገንዘብ ተይዞ የሚረዳ ከሆነ ማሽኑን መቼም ልናመጣው አንችልም። ለምሳሌ በተለያዩ social media ዎች የምናያቸው ነገሮች አሉ። እከሌ እከሌ ይሄንን የሚያክል ብር አውጥቶ እከሌን አሳክመው ይባላል። አንድ ሰው ምንም ምቀኝነት የለብንም፣ ያሳክመው በጣም ጥሩ ነው። ነገር ግን እኛ የሰበሰብነው 5ም ይሁን 6 ሚሊዮን ብር ለስድስት ሰዎች ብናውለው ያበቃል ማለት ነው። ለብዙዎች ተስፋ መሆን የሚችለውን ድርጅት በዚህ አይነት መልኩ ሊቆም ይችላል፣ የተወሰኑ ሰዎች ተረድተው። ለዚህ ይህንን በማየት ከመስከረም ጀምሮ back ሶስተኛ ወራችን ነው። ሙሉ የስራ አመራር ቦርዱ ተቀምጦ ያሉ ገንዘቦች ሙሉ በሙሉ ተሰብስበው ወደ ዓላማው መዋል ስላለባቸው ተብሎ ጉዳዩ ተይዟል ማለት ነው፣ ቆሟል። ይህንን በተመለከተ እነዚህ አጠቃላይ የሆነ ሀሳብ እንዲኖራችሁ ስለፈለግኩ ነው። በጣም አድርጌ ጋሽ ተስፋዬን አመሰግናለሁ። ስለ ሕክምናውና ስለ አንዳንድ ነገሮቹ በጣም ሰዓት ገድቤ ለዶክተር ተስፋዬ 5 ደቂቃ እሰጣለሁ። አመሰግናለሁ።
ይሄ ድርጅት ከተጀመረ፣ ይሄ እንቅስቃሴ ከተጀመረ ጀምሮ፣ dialysis ተጀምሮ ታካሚዎቹ እስኪረዱ ድረስ፣ ይሄ ቤት ከቆመበት ቀን ጀምሮ ይዘግይ እንጂ ያዝግም እንጂ የተለያዩ ስራዎች እየተሰሩ ነው። ይሄ ፊስቱላ የሚሉት የ dialysis ላይ ሲቀመጡ እጃቸው ላይ የሚደረግ ኦፕሬሽን አለ። በዛ ኦፕሬሽን ምክንያት ነው ደም ወጥቶ ወደ መሳሪያው ገብቶ ከመሳሪያው ወደ ሰዎቹ ልክ ኩላሊት እንደሚያጣራው ተጣርቶ ወደ ሰዎቹ ሰውነት የሚመለሰው። ከዛም በኋላ ነው እንደ ጤነኛ ሰው የሚሄዱት። እና ይሄንን ኦፕሬሽን ለማድረግ አሁን በየከተማው ያለውን ታውቃላችሁ፣ ከ7,000 እስከ 15,000 ብር ድረስ ይሄዳል። አሁን በቅርቡ ወደ 17,000 ብር ድረስ ገብቷል እየተባለ ነው የሚነገረው። እና ይህንን ኦፕሬሽን በሶስት የተለያዩ ወቅቶች እዚህ በአንድ ጊዜ ከ24 እስከ 35 ታካሚዎችን operate በማድረግ almost ከ100 የማያንሱ ፊስቱላ ኦፕሬሽኖች እዚህ ተደርገዋል። ያንንም የሚደረገው ከአሜሪካን ሀገር በሚመጡ ባለሙያዎች፣ እነዛ ባለሙያዎች አንድ እነዚህን በጣም ችግር ያለባቸውን ሰዎች operate አድርገው እንትን መፍትሄ አግኝተዋል። ሁለተኛው ነገር ደግሞ እዚህ ያሉ ባለሙያዎች በዚህ እንዲሰለጥኑ ትምህርት ሰጥተዋል። እና አሁን ቅዳሜ ቅዳሜ የዚህ ሕክምና አንድ የሰለጠነ ባለሙያ አለን። እሱ ከሌሎቹ ከነርሶቹ እዚህ ከሰለጠኑት ጋራ አንድ ላይ ሆኖ ቅዳሜ ቅዳሜ ይህንን ኦፕሬሽን በተወሰነ ደረጃ ይሰራል። ያ የሚሰራው መንገድ ላይ ከ7,000 እስከ 15,000 የሚፈጀው ከ500 እስከ 1500 በሚሞላ ገንዘብ ብቻ ይሄ ሕክምና እዚህ ይደረጋል።
ስራውን ሲጀምር ግን ማዕከሉ በቀን ወደ 20 ታካሚዎችን ወደ ከ20 አንድ ጊዜ ሶስት ጊዜ ሲደረጉ ወደ 60 ታካሚዎችን ማከም የሚችልበት ተቋም ነው የሚሆነው። ይሄ በቂ ነው ወይ? አይደለም፣ አይበቃም። እንኳን ይሄ ቀርቶ የዚህ አይነት ቢያንስ አራት አዲስ አበባ ውስጥ ያስፈልጋል። ይህንን እኛ ብቻ እንችለዋለን? አንችልም። ምክንያቱም መንግስት በዚህ በኩል በጣም የሚያስገርም አይነት እርምጃ እየወሰደ እየተንቀሳቀሰ ስለሆነ አሁን መንግስት በዚህ በኩል ደግሞ በከፍተኛ ደረጃ ሄዶ ወዴት ደርሷል? ኩላሊት ንቅለ ተከላ የሚሉት ሕክምና ላይ ደርሷል። አሁን ጳውሎስ ሆስፒታል ውስጥ ለዚህ ሕክምና ብቻ ወደ ከ14 እስከ 24 ማሽኖች ተተክለው ሕክምናው እየተደረገ ነው። ግን ለዚህ የሚሆነው ሕክምና በውል እንደዚህ ለመጀመር ቢያንስ የተወሰኑ ወራቶች በኋላ ይጀምራል ብለን እናስባለን። ከዚህ ቀጥሎ ደግሞ በምኒልክ ሆስፒታል እንዲሁም በሌሎች የጤና ተቋሞች ውስጥ ይህንን ለመጀመር ከፍተኛ እንቅስቃሴ እየተደረገ ስለሆነ ይህ ሕክምና በቂ አይደለም። ከዚህ በኋላ ደግሞ ይህንን ካሟላን በኋላ ደግሞ በየክፍለ ሀገሩ የምንሄድበት ሁኔታ ይኖራል። ምክንያቱም የዚህ ታካሚ ድምፅ የሌላቸው ሰዎች ናቸው። በየቦታቸው ዝም ብሎ የሚሞቱ ሰዎች ናቸው። መንገድ ላይ የማይታዩ ናቸው። ሆስፒታል ውስጥም ቢታዩ በቃ እዚህ ደረጃ ደርሷልና ተመለሱ የሚባሉ ታካሚዎች ናቸው። እነዚህ ሰዎች ድምፅ የላቸውም፣ አንደበት የላቸውም። በየቤቱ ነው ያሉት። ከየቤቱ ወጥተው ሆስፒታል ደርሰው ከሆስፒታል ቀጥታ ወደ ቤታቸው ነው የሚመለሱት። ምክንያቱም የሕክምና ዋጋ ነፍስ አውጪ ነው። ቤታቸውን ሸጠው፣ መኪናቸውን ሸጠው፣ የዘመድ ገንዘብ ፈልገው ምን ተብሎ ከዛም በኋላ ያም ሊያቋቁማቸው ስላልቻለ የሚያልቁ ሰዎች ናቸው። ስለዚህ እዚህ ጋር የሚቆም ነገር አይደለም እና ከዛ ውጭ ደግሞ የተለያዩ ሕክምናዎችንም ለመጀመር እየተዘጋጀን ነው። Peritoneal dialysis የሚባለውን ሕክምና ለመጀመር ብዙ መንገዶች ተሄዶበታል። እሱም በቅርብ ጊዜ ሲጀመር በከፊል የተወሰኑ ችግሮችን እንፈታለን ብለን እንገምታለን። ይሄ ሁሉ ጥረት እያለ ግን በአንዳንድ ጊዜ በሚዲያ የሚተላለፉ ነገሮች ትንሽ እያስደነገጡን እየዘገነኑ የመጡ ነገሮች ስላሉ ለዛ እናንተንም ሰብስቦ እውነቱን ተናግሮ እናንተ ደግሞ እውነቱን ህዝብ ጆሮ እንድታደርሱልን በማሰብ ነው። ሁኔታዎቹና እውነቶቹ ቅድም ተነግረዋል። ግን አንዳንድ ጊዜ ይሄ ነገር ማንም ስሞታ ማቅረብ ግዴታው ነው፣ ማማትም ግዴታው ነው፣ መውቀስም ግዴታው ነው፣ መብቱ ነው። ግን ያንን ነገር በምሰሙበት ጊዜ ግን ከአንጻሩ እንትን ዜናው ወደ ህዝብ ጆሮ ከመድረሱ በፊት ይህንን የሚመለከታቸውን ሰዎች እንደው ምን ደረሰ፣ ይሄ ነገር እውነት ነው ወይ ብላችሁ ከዛም በኋላ ብታስተላልፉ ህዝቡ አይጎዳም። አሁን እጃቸውን የዘረጉ ሁሉ የመለሱበት ጊዜ አለ። እንደውም ታካሚዎች ራሳቸው በጣም ጭንቀት ውስጥ የገቡበት ጊዜ አለ። እዚህ ያለነው እኛ ግፋ ቢል 1 ዓመት 2 ዓመት በዚህ ስራ ላይ ብንቀጥል ነው። ሌሎች የሚተኩ አሉ። የተጎዱት ማን ናቸው? የሚታከሙ ሰዎች ናቸው። ውሸት ነው፣ የሌለ ነገር ነው የሚወራው እስከ ማለት የተደረሰበት ጊዜ አለ እና ይህንን ነገር እንደው ስለኛ ብላችሁ አይደለም፣ ስለሚሞቱ ሰዎች፣ ስለሚጎዱ ሰዎች ብላችሁ እንደው ሌላ እውነት ከዚህ ጀርባ ምን እውነት አለ ብላችሁ ጠይቃችሁ ከዛም በኋላ ወደ አየር ብታወጡት እንደው በጣም ደስ ይለናል። አመሰግናለሁ።
ጉልበታቸውን፣ እውቀታቸውን፣ ገንዘባቸውን ሳይቀር መስዋዕት የከፈሉ አካሎች ናቸው። በእውነቱ እኛ አሁን በሽተኞች ነን፣ እነሱን ማመስገን እንፈልጋለን። በተለይ አቶ አንተነህ እኛ የታመምንበት አልጋ ላይ መጥቶ በሽተኛ እየጠየቀ ያለውን ችግር ሁሉ እየተረዳ ላምባ የሚል ፊልም አዘጋጅቶ ወደ ህብረተሰቡ ካሰራጨ በኋላ ያገኘነው ምላሽ በጣም ጥሩ ነው። ለ3 ዓመታት ያህል ከኛ ጋር አብሮ ለፍቷል። ሄዶ ይጠይቃል። እከሌ ሞተች፣ እከሌ እንደዚህ ሆነ ሲባል ለምንድን ነው በገንዘብ ሰው የሚሞተው ብሎ በራሱ ተነሳሽነት 3 ዓመት ሙሉ ስራውን በድሎ እኛን ለመርዳት ያደረገው ጥረት ከፍተኛ ስለሆነ እኔ በዚህ አጋጣሚ ቤቱ እንደው እሱን እንዲያመሰግንልኝ እፈልጋለሁ። ሌላው በሁለተኛ ደረጃ መግለጽ የምፈልገው ጥሩ ገንቢ ሀሳብ በሚኖርበት ሰዓት አፍራሽ ተልእኮ ይዞ የሚጓዙ ሰዎችም ይኖራሉ። ኤጀንሲ ላይ፣ ሚዲያ ላይ እየሄዱ ይሄ እኛ የሰበሰብነው ገንዘብ ለበጎ ዓላማ ነው፣ እኛ እስካለን ድረስ ተጠቅመን መጪው ትውልድም መሰረት ጥሎ እንዲያልፍና dialysis center ተቋቁሞ ለዘለቄታው ሕክምና እንዲደረግ ነው ዓላማችን። ነገር ግን ይሄ የተሰበሰበውን ገንዘብ ለምንድን ነው ሕክምና እኛ ተሰጥቶን ማንታከምበት የሚሉ አፍራሽ ተልእኮ ይዘው የሚሄዱ ሰዎች አሉ። ኤጀንሲ የሚሄዱ አሉ፣ ለሚዲያ ሰዎች የሚሄዱ አሉ። ብር ተሰብስቧል፣ ይሄን ያህል ብር ለምንድን ነው ለሕክምና የማይውለው የሚል ጥያቄ ያቀርባሉ። እኛ ደግሞ ዓላማችን ስንነሳ የዛሬ 2 ዓመት ይሄንን ስናቋቁም ዓላማችን ምንድን ነው? Dialysis center አቋቁመን በሽተኞችን በቋሚነት መርዳት የሚለውን ነገር ደስ ስለሄድን ይሄን ወደ እናንተ የሚመጣ አፍራሽ ተልእኮ ስላለ ይሄን ደግሞ እንድትመክቱልን እግረ መንገዴን ለማስታወስ ነው። አመሰግናለሁ። ይህችን ሀሳብ
ሰው የለም። እኛ እንደ ተላላፊ በሽታ ይሁን እንደምን እንደምንቆጠር አላውቅም። እኔ አሁን ባለቤቴ በ dialysis ላይ ነው ያለው። Dialysis እያደረገ 4 ዓመት ተኩል ሆኖታል። ነገር ግን ከዛ በኋላ ከማህበሩ ከተደባለቅ በኋላ 3 ዓመት ተኩል ይሆነዋል። እኔ ስለሳብ ሳቀው አንተነህ እሱ ግን በዚህ በወጣትነት እድሜው በጤናማነቱ በጎረምሳነቱ ሮጦ ባልጠገበበት ሰዓት ግን እኛ አልጋ ላይ የወደቁትን ቤተሰቦቻችንና ወገኖቻችንን መጥቶ በማየትና በሙያው በመርዳት እዚህ ደረጃና ሕዝብ እንዲያውቀው እንዲሰማልን ባደረገበት ሰዓት ለእሱ ምስጋናና ሽልማት ሲገባ በእውነት ስሙ እየተጠቀሰ ግሩምም ቢሆን እንደኛ እንደ ታማሚዎች እንደወደቅ ነው፣ ንብረቱን እንደሸጠ፣ ቤቱ እንደተጎሳቆለ፣ ንብረታቸው እንደወደመ አይነት ሰዎችን ሆኖ የሰሩ ልጆች ውሃ እየተቸለሰባቸው የምንሰማው ነገር በእውነት በሽተኞች ጋር ብትመጡ በሽተኞች እያለቀሱ ነው ያሉት። እኔ ከበሽተኞች ጋር በሳምንት 2 ጊዜ አብሬያቸውን እምውለው፣ ሌሊት ከባለቤት ጋር ወጥቼ ካልጋ እስከሚነሳ ድረስ ያለውን ነገር ሁሉ እሰማለሁ። አንተነህ ግን እንዴት እንደሆነ የታየው በዚህ ሁኔታ ላይ አላቅም። ይህን ድርጅት ከፍ በማድረጉ ከሆነ ያ የሚሯሯጡ ሰዎች ተሳስተዋል። እንደገና ሚዲያውም ቢሆን ይህንን ነገር ትክክለኛውን እውነቱን ነገር መጥቶ ሳይረዳ ውሃ የሚቸልስ ነገርና የሚያጠፋ ነገር መነገር የሌለበት ነገር ነው። እሱም የሚስተካከለውን ነገር ተስተካክሎ እውነታው ነገር ተይዞልን እኛም ማዕከሉ ቢቋቋም ለወደፊት እኛ ብዙ ጊዜ አድርገናል። በህይወትና በሞት መካከል ያሉ ወጣቶች የሚያሳዝኑ ብዙ አይቻለኝ አልፈዋል በዚህ አመቶች ውስጥ። ነገር ግን እንደዚህ ሞራል የሚነካ ነገሮች እየተናገሩ ማለፍ በእውነት እኔ ውስጤን ውስጤን ጎድቶታል። እኔ ብቻ ሳልሆን እዛ የሚተኙ በሽተኞች ስለ አንተነህ ያውቁታል። አንተነህ ይመጣል፣ የተቸገረ ከኪሱም አውጥቶ የከፈለበት አዋጥቶ ጊዜ አለ። ይሄን ሁሉ አመት ከኛ ጋር ተንገላቶ መጨረሻ ሰዓት ላይ ይሄን ቤት ሲያሳውቅና ከፍ ሲያደርግ በላምባ ላይ ብዙ ነገር ማግኘት ሲችል እንደገና ስሙ እየተጠቀሰ በየሚዲያዎች ላይ እና በየአንዳንድ ቦታዎች ላይ ስሙ እየተጠቀሰ ስሙን ለልጁ ሞራል መንካት እኔ በእውነት የሚያሳዝን ነው። እኔ ከጀርባችን ባሉት በሽተኞች ስም ሆኜ ነው እውነታውን የምነግራችሁ። እውነቱን እናንተ ደግሞ ግልጽ ባለ ሁኔታ በወሬ ዝም ብሎ ሳይሆን ተግባር ባለውና በተጨበጠ ሁኔታ ነው የሚሰራው። ምንም ኪሱ የሚያስገባው ነገር የለም። ከኪሱ የሚያወጣው ጉልበቱን የሚያደክመው ነገር ካልሆነ በስተቀር ያው በእነሱም ብዙ ተገልጿል። በራሴ ግን የአንተነህ ነገር በበሽተኞቹ ስም ነው፣ በእኔ ብቻ አይደለም። ጀርባዬ ባሉት በሽተኞች ስም ሆኜ በጣም ውስጣችንን ያመናል። በእውነት ለምን ሰራ ተብሎ ማፍረሻ ቃል እየተነገረ ያለው እናውቃቸዋለን። እነ ዳንኤልም ይኸው እንደተገለጸው ነው። ያለውን አቅም ተረድቷል። አቅም ነው እንጂ ከአቅም በላይ የሚረዳ ነገር የለም። ተደጋጋሚ የተሰሩ ሰዎችም ያው ተነግረዋል። አንድ ሰው ከእነዚህ በሽተኞች ይረዳልኝ ብሎ ካመጣ ብር አይ አይሰጥም ብለን የምመልሰው ነገር የለም። ይሰጣል። እየታየም ከነርሶችም እየታከሙ ነው። እሳቸው ነርሶቹ ተጠይቀው ይሄ ሰው የለውም እባክዎት እየተባለ ሲለመንላቸው ነው። እያዩትም ሰውየው እየደከመ ሲቀር dialysis ሁለት የሚያደርግ ሰው አንድ ቀን ቢያደርግ ምን አይነት ችግር እንደሚያመጣበት፣ ምን አይነት ከጀርባ በሽታ ይዞ እንደሚሄድ እኔ ራሴ ስላለሁበት አውቀዋለሁ። አንተነህ ግን በእውነት የሚመሰገንና የሚሸለም ልጅ ነው እንጂ ሞራሉ ላይ ውሃ እየተፈሰሰ እንዳይሰራ እንዳያግዘን የሚደረግ ነገር ያለ አይመስለኝም። ሚዲያዎችም አሁን እውነታውን እያዛችሁ እውነታውን እንድትገልጹልን ነው የምንፈልገው። ከዚህ በላይ ሌሎች ብዙዎች ስለተናገሩት እምለው ነገር እኔ የለኝም።
ትልቁ ችግራችን እኛ በተፈጥሮ እኛ አንድ ነገር ከፍ ብሎ ሲሄድ ከፍ ብሎ መሄዱን ለምን ምንድን ነው ምክንያቱ የሚለው ጥያቄ ጭንቅላታችን ውስጥ ይመጣና የዛን ሰው ሁኔታ ልናበላሽ እንነሳለን። እና እኔ በዚህ በአንተነህ ጉዳይ እውነቴን ነው የምለው፣ ይሄ ቤት በሁለት እግሩ የቆመው አንተነህ ይሄንን ላምባ ፊልም ለእኛ ሰጥቶ ባይታይና ይሄ ህዝብ ባይመለከተው ኖሮ በምንም አይነት አኳኋን የዚህ አይነት እድል አይገጥመንም ነበር። አሁንም ነገም ተነገ ወዲያም አንተነህን እንደው የሁላችንንም ስራ ሰርቶልን ያቀረበ ስለሆነ ትልቅ ምስጋናና ትልቅ ክብር።
እያንዳንዳችሁ እዚህ ያላችሁ የእናንተም ድርጅት ነው፣ እወቁ። ይሄ እኛ successful ከሆን እናንተም successful ናችሁ ማለት ነው። ዘመድ አላችሁ፣ ቤተሰብ አላችሁ፣ ስንት ነገር አላችሁ። ጎረቤቶቻችሁ አሉ፣ የሚታመሙባችሁ ሰዎች አሉ። ለእኔ ብሎ የመጣ ነገር የለም። እኔም ኩላሊት ህመምተኛ ነኝ፣ ግን በዘመድ አዝማዴ የለም። ድንገት ነው መጣብኝ። ጠይቋቸው እነሱ ህመምተኞቹ በዘመድ አዝማዷቸው የሉም። ድንገት ነው መጣ። ስለዚህ ነገ ማን ላይ እንደምመጣ እወቁ። የማን በር እንደምንኳኳ ማንም ነገር አያውቅም። ሞት እንደምመጣ ኩላሊት ህመም ይመጣል በየቤቱ። ስለዚህ እኛ እርስ በርሳችን ተባብረን ይህን ነገር ካላቋቋም ነው በስተቀረ አፍራሽ ነገር ይዘን ከሄድን ለራሳችንም እኛ ነገ ሟቾች ነን፣ እንሞታለን። ግን ከኛ በኋላ ያሉት ልጆቻችን የልጅ ልጆቻችን የምታከሙበት ቦታ ሳንሰራላቸው በመሄዳችን እናዝናለን።
የገቢ ማሰባሰቢያ እየተደረገ ስለሆነ flight ወደ እሁድ ስለዞረበት በዚህ ቦታ ላይ ሊገኝ አልቻለም። ነገር ግን እንዲተላለፍለት የፈለገው መልእክት ትልቁ ነገር ሚናውን ሁሉም ሰው እንዲለይለት ይፈልጋል። ምንድን ነው? ባለው እውቅና ባለው ነገር ተመስርቶ ያሉትን ነገሮች ህብረተሰቡን በማነቃቃት ህብረተሰቦቹ ላይ ስሙን በመጠቀም ወደ ገቢ ማሰባሰቢያዎችን መፍጠር ነበር እና ለእነዚህ ላለፉት ወራቶችም ሲያደርግ የነበረው ይሄንኑ ነው። እንደ አምባሳደርነቱ በተለያዩ ቦታዎች ላይ ቢያንስ ፊልሞችን ለወራት አቁሟል። ምንም አይነት ፊልም አልያዘም። እነዛ ፊልሞችን ትቶ ያለውንም የቤተሰብ ኃላፊነት የተለያዩ ነገሮችን ለጊዜው አቁሞ ሙሉ ለሙሉ ከ4 ወርና 5 ወር በላይ እዚህ ጉዳይ ውስጥ ገብቶ የራሱንም ህይወት risk ላይ ጥሎ ገቢ ማሰባሰቢያዎች ቦታ ላይ የተገኘ ንግግር በማድረግ የተለያዩ እንቅስቃሴዎችን በማድረግ ከፍተኛ ድርጅቱ ካገኛቸው ገቢዎች ውስጥ አብዛኛውን እንደዚህ ከተለያዩ ቦታዎች ከተሰበሰቡት ገቢዎች አንጻር የእሱ የአምባሳደርነት ሚና ትልቅ ነበርና አሁንም ያለውም ነገር ሲመለስ እሱ በተለያዩ ሚዲያዎች ላይ ወይም ደግሞ አጋጣሚውን ካገኘ እናንተም ብትሆኑ ልታገኙ ትችላላችሁ። ያለውን አቋም ለሚዲያው ማሳወቅ ይፈልጋል። ከገንዘብ ጋር በተያያዘ የእሱ ትልቁ ሚና ሰውን ማነሳሳትና ህብረተሰቡ ወደዚያ መጥቶ ህብረተሰቡ እንዲረዳ ማድረግ ነበረ። ያንን ሚናውን ተወጥቷል። እንደ ግልም ከተፈለገ ደግሞ ሲመለስ ከዛ መልስ የተለያዩ ልታገኙ ፈልጉ አግኝታችሁት ያለውን አቋም ልትረዱ ትችላላችሁ።
80 85 ያገኛችሁት ልግስናም ተጨምሮበት ማለት ነው። 3.68 ሚሊዮን ብር ነው በአጠቃላይ ያገኛችሁት፣ ይሄ ከወጪ ቀሪ ምናምን ነገር ያላችሁት ማለት ነው። እንደ እንትን ስናየው ይሄ የአንድ ማሽን መግዣ ነው የተሰበሰበው ገንዘብ። ቅድም እንኳን እዛ ጉብኝቱ ላይ የ water treatment ከጳውሎስ ሆስፒታል የሰጣችሁ 3.5 ሚሊዮን ብር ማሽኑ እንደሚፈጅ ነው። የአንድ ማሽን ገንዘብ ነው ያገኛችሁት፣ ግን 20 ማሽን ነው የሚያስፈልጋችሁ። Effective ነበር ብላችሁ ታስባላችሁ በዚህ በ SMS ስራችሁ? ሌላው አንዳንድ ግልጽ ያልሆኑ ነገሮች አሉ። አሁን ለምሳሌ የተለያዩ ህሙማንን በውጭ አሳክመናል ብላችኋል። የተለያዩ ህሙማን ማለት ምን ማለት ነው? ስንት ናቸው? ለምን በቁጥር አይቀመጥም? ከእንደገና ለመቶዎች ለሚቆጠሩ AV fistula እና የ catheter ቀበራ አከናውናል። መቶዎች ማለት ስንት መቶዎች? 200፣ 101 እንዴት ነው? እነዚህ ራሳቸው አሁን ለጥያቄ በጣም የተጋለጡ ነገሮች ናቸው። ስለዚህ እንደዚህ አይነት ነገሮችን clear ማድረግ አለባቸው። ከእንደገና አሁንም ቢሆን ወደ ማሽኖቹን አስመጥተን ወደ dialysis ከገባን በኋላ ለረጅም ጊዜ በ5 ብር ካርድ ብቻ dialysis እናደርጋለን። ረጅም ጊዜ ስንት ጊዜ? አንድ ሳምንት አድርጋችሁ ከዛ በኋላ በ1500 ብር ብትጀምሩስ? አንድ ወር አድርጋችሁ በ1500 ብር ስራችሁን ብትቀጥሉስ? ረጅም ጊዜ ማለት ምን ማለት ነው?
ይህንንም ትላለሁ። ሌላው ትልቁ እናንተ ላይ የሚነሳ ጥያቄ ይሄ በገቢና ወጪ ገንዘብ አያያዛችሁ ላይ ከእናንተ የወጡ አባላት መጥተው እኔ ጋር አንድ እንደጠቆሙኝ ከሆነ ሲወተውቱ ነበረ። የውጭ ኦዲተር ይቀጠር እያሉ ጥያቄ አቅርበው እናንተ እንኳን የውጭ ኦዲተር ልንቀጥር ቀርቶ ውስጥ ላሉ በቋሚነት ለቀጠርናቸው ሰራተኞች እንኳን ደሞዝ መክፈል አልቻልንም ብላችሁ በቃለ ጉባኤ እንትን ሁሉ ምላሽ የሰጣችሁበት ሁኔታ እንዳለ ሰምቻለሁ። ስለዚህ አሁንስ ቢሆን ይሄ የገንዘብ የወጪና የገቢ አያያዛችሁ ላይ ከኦዲተር ጋር በተያያዘ ያለውን አሰራር ብትገልጹልኝ አመሰግናለሁ።
በእናንተ እምነት የፋይናንስ ሰራተኛ እንደሌላችሁ ነው እንግዲህ አሁን እኛም በቅሬታ መልክ ያገኘነው። የፋይናንስ ሰራተኛ አላችሁ። ይህን ጉዳይ በሚመለከት ማህበሩ በራሱ ገንዘብ ወጪና ገቢውን የሚያንቀሳቅስለት የፋይናንስ ሰራተኛ አለው። ይሄ በግልጽ መቀመጥ ያለበት ይመስለኛል። ሌላው ማህበሩ ለገራዶ ፊልም ፕሮዳክሽን የ fundraising ኡን እንዲሰራለት ሰጥቶታል። በዛው ልክ ደግሞ ገራዶ ፊልም ፕሮዳክሽን ደግሞ ለአንድ ግለሰብ መላኩ ተሰማ ለሚባል ሰው እንደዚሁ ገቢውን እንዲያሰባስብለት የ fundraising ኡ ላይ ገቢውን እንዲያሰባስብለት እንደዚሁ ድርሻ ሰጥቶታል። ምንድን ነው ይሄስ process ምንድን ነው? ይሄ እዚህ ጋር ግልጽ ያልሆነ ነገር ስላለው ማለት ነው። በራሱ የገቢ አሰባሰቡ ላይ የሚፈጥረው ክፍተት ስላለ ለምዝበራም የተጋለጠ የሚያደርገውም ስለሚሆን እዚህ ጋር ያለውን ነገር clear መሆን አለበት። ከዛ ውጭ ከዚህ ከገቢ አሰባሰቡ ጋር በተያያዘ ኮሚሽን የሚባል ነገር አለው እንዴ? በበጎ አድራጎት ድርጅት አማካኝነት ኮሚሽን እንደሌለ ነው ገቢ አሰባሰብ ላይ የሚገልጸው። እዚህ ጋር ግን የሚያስቀምጠው አቶ መላኩ ተሰማ 30% ኮሚሽን እንደተቀበሉ እንዲሁም ወደ 524 ሺህ ብር ሰብስበው ከ524 ሺህ ብር ላይ 90 ሺህ ብር እንደተቀበሉ ከ90 ሺህ ብር ተጨማሪ ደግሞ 63 ሺህ ብር ደግሞ ራሱ ገራዶ ፊልም ፕሮዳክሽን እንደሚቀርበት ይጠቅሳሉ አቶ መላኩ ተሰማ። ይሄ እሳቸው በእውነታው ዓለም ያገኙትን ነገር ነው የሚናገሩት። መቼም ሊዋሹ አይችሉም ተብሎ ይታሰባል። በአጠቃላይ ከ524 ሺህ ብር እንግዲህ 30% እንደወሰዱና ነገር ግን ደግሞ ከዛ በተጨማሪ ደግሞ 4% የሚያክል ደግሞ ሰራተኞቻቸውን ገቢውን ለሚያሰባስቡላቸው ሰራተኞችም ራሱ ከሚገኘው ገቢ ላይ የሚቆረጥ መሆኑን በአጠቃላይ ወደ 34% ከገቢው ላይ የሚቆረጥ አይነት ነገር ነው። ይሄ ደግሞ ተገቢ ነው ተብሎ አይታሰብም። ይሄስ ለዚህስ ምንድን ነው ምላሻችሁ የሚለውን ነገር ግልጽ ሊደረግልኝ። ሌላ አቶ ዳንኤል ጥያቄን ያቀርቡ። ጥያቄ ሲያቀርቡ አሰራሩ ትክክል አይደለም፣ የማህበሩ እየሰራበት ያለው መንገድ ትክክለኛ አይደለም ብለው ሲጠይቋችሁ እናንተ ምንድን ነው የመለሳችኋቸው? ራሳቸው የሚመለሱልን ለእኛ የሚነገሩን አንተም ትታጠባለህ plus ደግሞ የኮሚቴው አባል ትሆናለህ ብላችሁ ነው የመለሳችሁት። ጥያቄውን በዚህ መልኩ መመለስ ተገቢ ነው እንዴ? አሰራሩ ትክክል አይደለም ተብሎ እየተናገረ ነው። የዚህ ጥያቄ ግን ምላሹ ኮሚቴ አባል ትሆናለህ ተገቢ ነው? በዚህ አይነት መልኩ ምላሽ መስጠት ተገቢ ነው? ይሄም clear መሆን ያለበት ይመስለኛል። ሌላ ያው ቅድም ያነሳችሁት ነገር አለ። ከዚህ ወደ 200 ሺህ ብር ገደማ ለቶሚ Advanced Renal Care ለተባለ ሰው ለተባለ ድርጅት ወደ በ15 ወራት ውስጥ እስከ 200 ሺህ ብር ለሶስት ሰዎች ብቻ እንደተሰጠ ወይም እንደተከፈለላቸው በውጭ እንዲረዱ እንደተደረጉ ያስቀምጣል። ይሄስ ምን ያህል ተገቢ ነው? ለዛውም ለሶስት ሰዎች ብቻ። ይሄስ ምን ያህል ተገቢ ነው የሚለው ነገር clear እንዲሆን ስለምፈልግ ነው። አቶ ዩሱፍ የተናገሩት ነገር ደግሞ አሰራሩ አገልግሎት ለማግኘት ሲሉ አሰራሩ በራሱ ለሚመጡ ሰዎች እንዴት ነው ልየታው ሲባሉ ልየታውን በምን አይነት መልኩ ነው ግልጋሎት እንዲያገኙ የምታደርጉት ሲባሉ በማየት ብቻ እናውቃለን የሚል is that real? በማየት ብቻ ይታወቃል። አንድ ሰው እኔ አሁን ችግረኛ መሆኔን ታውቁታላችሁ በማየት ብቻ። ይሄም clear አይደለም። ስለዚህ በአጠቃላይ አሁን በሰዎች ዘንድ perceive እየተደረገ ያለው በእርግጥ ከዚህ ከ SMS ኡ ጋር በተያያዘ ወደ 7 ሚሊዮን ብር ይገኛል ተብሎ ነው እንትን የተባለው ከ80 85 ላይ። በጣቢያችን ላይ እኛ 4 ሚሊዮን ብር ተመዝብሯል የሚል ነገር እንዳላስተላለፍን እርግጠኛ ሆኜ መናገር እችላለሁ። አሁንም ዜናውን አዳምጬ ነው የመጣሁት። 7 ሚሊዮን ብር ድረስ ወጥቷል ይገኛል። ነገር ግን ብክነት ያለበት ነው፣ ለብክነት የተጋለጠ ነው የሚል አይነት አስተሳሰብ ነው ዜናችን ላይ ለማሳየት የሞከርነውና እዚህ ጋር በደንብ ሊታሰብበት ይገባል የሚል ነገር ስላለኝ ነው። በአጠቃላይ ግን እነዚህ ናቸው ጥያቄዎች።
የኩላሊት ህመምተኞች ማህበር ሌሎች ማህበሮች እየተቋቋሙ ነው። በተለይ እናንተ ስኬታማ ሆናችሁ እንደዚህ አይነት ብር መሰብሰብ ከጀመራችሁ በኋላ ይሄ ደግሞ በተለይ ለጋሽ ባለሀብቶች አሉ። እነሱ ጋር እየሄዱ በግል በግል እየሄዱ ገንዘብ ይጠይቃሉ። ምናልባት በእናንተም ስም ሊሆን ይችላል እንደዚህ የሚያደርጉት። ይሄ ደግሞ ባለሀብቶቹን ሊያሸሻቸው ይችላል ብዬ አስባለሁ። በተለይ committed ሆነው ለእናንተ ብር መስጠት የሚያስቡትን በደረሰኝ ላይሆን ይችላል ብር የሚሰበስቡት እነዚህ አካላት። ስለዚህ ይህንን ለማድረግ ምን እያሰባችሁ ነው? ይህንን በዚህ በኩል ያለውን ክፍተት ለመድፈን።
ብለን ስለምንገምት already የ LCA እና የውጭ ምንዛሬ ማስፈቀድ ሂደት ጀምረናል። በቁጥር ሰዎች ተቀምጠዋል። በጣም ትክክል ነው። I think ይሄ ትንሽ ስህተታችን ነው፣ እናርማለን። በቁጥር ስንት ሰዎች ፌስቱላ ተሰርተዋል? ረጅም ጊዜ ምን ማለት ነው? አጭር ጊዜ ምን ማለት ነው? ለጊዜው ነው ያልኩት መሰለኝ። ረጅም ጊዜ አይደለም፣ ለጥቂት ጊዜ ነው በ5 ብር የተደረጉት። ያንንም specify አድርገን ለሌላ ጊዜ አስተካክለን እናቀርባለን። ይሄኛውን ይቅርታ፣ ያው
Data ዎቹ
Data ዎቹ already ስላሉ
data ውን በ office ውስጥ ስላለ ችግር የለውም። ይሄንን ቶሎ አድርገን ማቅረብ እንችላለን። ግን ለዛሬ አልተዘጋጀንበትም። የውጭ ኦዲተር ለምን አልተቀጠረም? እውነት ነው፣ ኦዲተር መቅጠር እንደማንችል የተለያዩ ሰዎች ስለ ማህበሩ ጥያቄ በሚያቀርቡበት ጊዜ ደጋግመው መጥተው ይጠይቁ ነበረ። ኦዲተር እስካሁን ያልተቀጠረበት transaction ኑ በጣም ትንሽ ነበር። ቅድም እንደነገርኳችሁ ከ50 ሺህ ብር ያላነሰ፣ 50፣ 40 እና 50 ሺህ ብር በሚደረግ transaction የሚካሄድ ስለነበረ፣ ኦዲተር መቅጠር ደግሞ ለእኛ ውድ ስለነበር ሶስት ሰዎች ብቻ ናቸው እዚህ ውስጥ ተከፋይ የሆኑ ሰዎች፣ ሌሎቻችን በበጎ ፈቃደኝነት ነው የምናገለግለው። ስለዚህ ያንን ብር ለደሞዝ ለመክፈል እንኳን አንዳንድ ጊዜ ሲቸግረን ከአንዳንዶቻችን ኪስ እንደው አንዳንዱ እየረዳ እየተረዳ የሚሆንበት ሁኔታ ነበር። ስለዚህ በዚች ሁኔታ ላይ ኦዲተር መቅጠር አላስፈለገም ነበር። አሁን ግን already ብር እየገባ ስለሆነ ሁሉም ነገር ኦዲት መደረግ ስላለበት already bid አውጥተን በጋዜጣ ላይ ወጥቶ ምላሹን አግኝተን እሱን ማጽደቅ ብቻ ነው የሚቀርብን። ሌሎችንም staff የምናሟላቸውን staff ኦች ሁሉ በጋዜጣ ላይ ወጥተው መቅጠር ጀምረናል። ምክንያቱም አሁን ብሮች ተገኝተዋል። ስለዚህ account መሟላት አለበት ቢሮ በሚል እሳቤ ማለት ነው። ታደሰ ከፋና ፋይናንስ ሰራተኛ አለ ወይ? አዎ አለ። ግን ምንም እንትን የለውም። ብዙ አሁንም transaction ስላልነበረ ክፍያ እንከፍለዋለን። Full time ግን እዚህ ጋር ቁጭ ብሎ የሚሰራው ነገር ስለሌለ አቶ ደረጀ ይባላል። ይህንንም ሂሳቦቹን ሰርቶ የሰጠን እሱ ነው። ብዙዎቹን ደግሞ እየሰራ ለበጎ አድራጎት ኤጀንሲ ሪፖርት የምናደርገው በሱ አማካኝነት ነው። ስለዚህ አለን። ግን አሁን ሙሉ ቋሚ ፋይናንስ ሰው ስለሚያስፈልገን transaction ኑም እየበዛ እየሰፋ ስለሆነ ያንን ነገር already ጨረታ አውጥተን አሁንም በቅጥር ላይ ነው። ማህበሩ ለገራዶ ፊልም ፕሮዳክሽን የመላኩ ሁኔታ፣ ገራዶ ፊልም ፕሮዳክሽን አቶ መላኩን ሲጀመር ከኛ ጋር አንድም ውል የላቸውም። አቶ መላኩ አንድም ውል የላቸውም። ያ ማለት ደግሞ እኔ አሁን የቦርድ ሰብሳቢ ነኝ። አቶ መላኩን በስም እንጂ በድምፅም ሆነ በአካል ተገናኝተን ሁላ አናውቅም። ስለዚህ የሆነ ነገር ውል ቢኖር ይሄ ኮሚቴ ተሰባስቦ የሚሰጠው ውል ነው። በኮሚቴ በቦርድ ተሰባስቦ። ስለዚህ አቶ መላኩ ጋር ያለው 34%፣ 45% ይሁን 10% ይሁን የተከፋፈሉት ገራዶ ፊልም ፕሮዳክሽን ይሄን ስራ ከወሰደ በኋላ በውል ይሄን ስራ የበለጠ ለማፋጠን sponsorship የሚባል ነገር እኛ ውል ውስጥ የለም። Sponsorship ግን ተጨማሪ ነገር ስለነበረ ለእኛም ወጪያችንን ስለሚቀንስልን እነሱ ጥሩ ነው ብለው ስላመኑበት እኛን ሳያማክሩ ወይም ሳያነጋግሩ በቀናነት ከመላኩ አቶ መላኩ ጋር በመዋዋል sponsorship ፈልገዋል። እርግጥ እንደተባለው 500 ምናምን ሺህ ብር ተሰብስቧል። ከዛ ውስጥ ወደ 400 ምናምን ሺህ ብር እኛ account ውስጥ ገብቶ ያው ለሽልማት ለሚውል እንትን እቃ ግዢ ወጥቷል።
በመቶዎች ለሚቆጠሩ ህሙማን በ5 5 ብር ካርድ ብቻ ወጪ በመሸፈን ለብዙዎች AV fistula operation እና catheter insertion ተደርጎላቸዋል። ያ ማለት ምንድን ነው? ውጭ ላይ የሚያስከፍለው አንድ AV fistula operation ከ10 እስከ 15 ሺህ ብር ነው። ነገር ግን እኛ ጋር ሐኪሞች ከውጭ ተጻጽፈን እናስመጣለን። እነዛ ሐኪሞች ሙሉ በሙሉ በነፃ አገልግሎቱን ይሰጣሉ። ከዛም ባሻገር አበሻ ሐኪሞችን የእኛን ተማሪዎች ያሰለጥኑልናል። አሁን በአጠቃላይ ይሄ operation room run እያደረገ ያለው በአበሻ ሐኪሞች ነው፣ በ vascular surgeon ኦች ማለት ነው። ከዚህ ባሻገር እንግዲህ ይሄ ክፍል ሁለት ዋና ዋና ስራዎችን ነው የሚሰራው። Catheter insertion እና AV fistula operation ያደርጋል። ሙሉ ገብታችሁ በደንብ ማየት ይቻላል። ይሄ ያለቀለት የኦፕሬሽን ክፍል ነው ማለት ነው። በተወሰነ መልኩ ስራውን ጀምሯል ማለት ነው።
እባላለሁ። የእኔ ጥያቄ ምንድነው፣ እየሰራችሁ ያላችሁ ስራ ጥሩ ነው። ምን ያህል ህብረተሰቡንም እንዳነቃቃና ፈጥራችሁ ጥሩ ገቢ እንደገባ ይታወቃል። በጎ ስራም ከመሆኑ አንጻር የተገኘውም ገቢ የህብረተሰቡን ምላሽ ፈጣን ነበርና ጥሩ ነው። ጥሩ ስራ ሲሰራ ደግሞ negative ነገሮችም ይኖራሉ ብዬ አስባለሁ። ግን የእኔ ጥያቄ የሚሆነው ምናልባት ሚዲያ ላይ ከተሰራ በኋላ ጋዜጣዊ መግለጫ በወቅቱ ለምን መስጠት እንዳልፈለጋችሁ አንደኛው የመጀመሪያ ጥያቄ ነው። ሁለተኛው ጥያቄ እነዚህ ውዥንብሮች በምን ምክንያት መጡ? ከመጡስ በኋላ የባንክ statement ወይም account ኡን ማሳየት ለምን አልቻላችሁም? እንደዚህ አይነት ነገሮች ወደ ሚዲያ ሄደው ሚዲያ ላይ ከመሰራታቸው በፊት defense ማድረግ የምትችሉት መረጃውን በተገቢው መልኩ ለሚዲያ ተቋማት እና ለጋዜጠኞች ሰብስባችሁ ማሳየት ለምንድን ነው ያልቻላችሁት የሚል ነው። አሁንስ ቀጣይ እንዲህ ህብረተሰቡ እንደዚህ አይነት ውዥንብር ተፈጥሮበትና ያለው አመኔታ social media ውም ሆነ ሌላው ኤሌክትሮኒክስ ሚዲያ ላይ ወደ 4 ሚሊዮን ብር ተመዝብሯል ተብሎ ነው የተሰራው እና ይሄ ከየት ነው የመጣው? ምናልባት እናንተ አሁን እዚህ ጋር እየነገራችሁን ያለው በ figure ያስቀመጣችሁልን 5 ሚሊዮን ከምናምን ነው እያላችሁን ያላችሁት። Data ው በትክክል ከባንክ ማሳየት አይቻልም ወይ? ይሄንን ነገር 4 ሚሊዮን ተመዝብሯል ተብሏል። ይሄ ከየት ነው የመጣው? በምን መረጃ ነው ወጥቶ እንዲህ ሊባልስ የቻለበት ምክንያት ግልጽ ብታደርጉልንና ፊት ለፊት የሚታይ ነገር ከማስረጃ ጋር ብታቀርቡ የተሻለ ነው የሚል ነገር ነው እና ቀጣይ ስራችሁ ላይ ህብረተሰቡ ጋር እንደዚህ የተፈጠረው ነገር ውዥንብር እንቅፋት አይሆንም ወይስ የሚል ጥያቄ ለማንሳት ነው። አመሰግናለሁ።
ክፍል ላይ በመቶዎች ለሚቆጠሩ ህሙማን በ5 5 ብር ካርድ ብቻ ወጪ በመሸፈን ለብዙዎች AV fistula operation እና catheter insertion ተደርጎላቸዋል። ያ ማለት ምንድን ነው? ውጭ ላይ የሚያስከፍለው አንድ AV fistula operation ከ10 እስከ 15 ሺህ ብር ነው። ነገር ግን እኛ ጋር ሐኪሞች ከውጭ ተጻጽፈን እናስመጣለን። እነዛ ሐኪሞች ሙሉ በሙሉ በነፃ አገልግሎቱን ይሰጣሉ። ከዛም ባሻገር አበሻ ሐኪሞችን የእኛን ተማሪዎች ያሰለጥኑልናል። አሁን በአጠቃላይ ይሄ operation room run እያደረገ ያለው በአበሻ ሐኪሞች ነው፣ በ vascular surgeon ኦች ማለት ነው። ከዚህ ባሻገር እንግዲህ ይሄ ክፍል ሁለት ዋና ዋና ስራዎችን ነው የሚሰራው። Catheter insertion እና AV fistula operation ያደርጋል። ሙሉ ገብታችሁ በደንብ ማየት ይቻላል። ይሄ ያለቀለት የኦፕሬሽን ክፍል ነው ማለት ነው። በተወሰነ መልኩ ስራውን ጀምሯል ማለት ነው። ቢያንስ ለአንድ በሽተኛ እስከ 200 ሊትር ውሃ ያስፈልጋል dialysis አድርጎ እስኪነሳ። እዚህ ላይ የምትመለከቷቸው ወደ 40,000 ሊትር የሚይዝ water reservoir ነው ማለት ነው። በአጋጣሚ ውሃ ቢጠፋ ከተማው ላይ ቢያንስ ለ2 ቀን ያክል ያለምንም ችግር በእነዚህ መጠቀም እንችላለን ማለት ነው። ይሄ water reservoir ነው። ለዛ purpose ነው የምንጠቀመው። Almost እንደምታዩት installation ኑም ሁሉም ነገር ተጠናቋል። ይሄ እዚህ ጋር የምትመለከቷቸው እንግዲህ በሁለት በኩል ሁለት እንትኖች አሉ። አንደኛው backup ነው። አንደኛው ሲሰራ አንደኛው በአጋጣሚ እንኳን ችግር ቢፈጠር አንደኛውን stand by አድርገን ለማስነሳት እንዲመቸን ነው። ሙሉ በሙሉ እዚህ ቤት ውስጥ የምትመለከቱት water treatment ነው። ይሄ water treatment ሙሉ በሙሉ ያገኘነው ከጳውሎስ ሆስፒታል ነው። More than በ donation ያገኘነው ከ3.5 ሚሊዮን ብር በላይ cost ያደርጋል ዋጋ ቢተመንለት ማለት ነው። ይሄ እንግዲህ እንደምታዩት የተጠናቀቀ ነው። ቅድም እንዳልኩ function ኑ ምንድን ነው? ከከተማው የሚመጣው ውሃ 100% የተጣራ መሆን አለበት። ምንም አይነት ነገር ውስጡ መያዝ የለበትም። ምክንያቱም automatically ወደ ሰውየው ደም ውስጥ ስለሆነ ውሃው የሚገባው ኢንፌክሽን፣ አንዳንድ ነገሮች ህመምተኛውን ሊገለው ይችላል። እዚህ ክፍል ውስጥ የምትመለከቷቸው ሙሉ እቃዎች እዚህ ክፍል ብቻ አይደለም። ቅድም ያያችሁት ኦፕሬሽን ክፍል፣ የተለያዩ ክፍሎች የምወስዳችሁ አለ። ሙሉ እቃዎችን ያገኘናቸው አብዛኛውን ከ90% በላይ በ donation ነው ያገኘነው። Seattle Alliance Outreach የሚባሉ አሜሪካን ሀገር ላይ እንደዚህ ሕክምና ላይ የሚሰሩ በየ6 ወሩ እየመጡ ኦፕሬሽን ይሰሩልናል ብለን ካልናችሁ እነሱ ናቸው በ donation እነዚህን እቃዎች የሰጡን። እንደምታዩት except እዚህ center ላይ ከ dialysis ማሽኑ በስተቀር አብዛኞቹ ለኦፕሬሽን ክፍል የሚሆኑ ለተለያዩ ድጋፍ መስጠት የሚችሉ የሕክምና እቃዎች ገብተዋል ማለት ነው። አብዛኛው በገንዘብ የወጣላቸው አሉ። Donation ኖች ሲመጡ በአዲስ እቃ የሚመጣ አለ። Plus ደግሞ እንደዚሁ ተጠቅመውበት ለምሳሌ 5 ዓመት አገልግሎት መስጠት የሚችል እነሱ 2 ዓመት ተጠቅመውበት ለእኛ ይልኩልናል። አንዳንዶቹ ገንዘብ ወጥቶላቸዋል። በኋላ እዛ መግለጫው ላይ እንበትናለን በገንዘብ ምን ያህል ሊገመት እንደሚችል። አብዛኞቹ ግን በ donation ስለመጡ price የላቸውም። Anesthesia machine ነው እዚህ የምትመለከቱት። አንድ ሰው ኦፕሬሽን ሲሰራ የሰመመን እንዳይሰማው ማለት ነው። የሰመመን ማሽን ነው ይሄኛው ማሽን። Which means በሶስት ፈረቃ ነው የምንጠቀመው። 20ው አልጋ ቅድም እንደነገርኳችሁ ከ3 ሰዓት ከ30 እስከ 4 ሰዓት ይፈጃል አንድ ሰው dialysis አድርጎ እስኪነሳ። ጥበት ክፍል አለ፣ ይሄ ክፍል አለ። ይሄ ክፍል ዘጠኝ አልጋ ዘጠኝ ሰው ይይዝልናል። እዛኛው በተመሳሳይ 18 20 አልጋ run የሚያደርግበት ነው። እነዚህ የ dialysis አልጋዎች ናቸው። ይነሳሉ፣ flex ናቸው። እዚህ ጋር የምትመለከቷቸው ሁለት ሊንዳ ማሽኖች አሉ። በአብዛኛው አሁን የምንጠቀመው ይህንን ክፍል እንደምታዩት ሁለት stretcher ኦች አሉ። እዚህ ጋር አልትራሳውንድ አለ። ይሄ አልትራሳውንድ በጣም በጣም የሚጠቅመው ምንድን ነው? አንድ ሰው fistula፣ AV fistula ሲሰራ fail ሊያደርግ ይችላል። ነገር ግን የ vein ኑ AV fistula ማለት artery ና vein ን፣ ደም ቅዳና ደም መልስን በማገናኘት የሚደረግ የኦፕሬሽን አይነት ነው። ያም ማለት ምንድን ነው? ህመምተኛውንና ማሽኑ የሚገናኙበት ቦታ ማለት ነው። በቀላሉ AV fistula operation ማለት እና ይህንን ኦፕሬሽን ለማከናወን የግድ አልትራሳውንድ ያስፈልጋል። የሰውየው የደም ቧንቧ ጥበቱና ስፋቱ ምን ያክል ነው፣ ቢሰራ successful ይሆናል ወይንስ አይሆንም የሚለውን ይሄ መሳሪያ በደንብ አድርጎ ሊነግረን ይችላል። በአብዛኛው በዚህ መሳሪያ ታይተው የሚሰሩ ሰዎች productive ነው፣ successful ይሆናል ማለት ነው። ይሄ ግን በሌለበት ሲሰራ አንዳንድ ጊዜ AV fistula operation ኑ ከተሰራ በኋላ fail አደረገ ይባላል። ያም ማለት ምንድን ነው? የመጀመሪያው ብዙ ቦታ ላይ የለም፣ አላውቅም የት የት ቦታ ላይ እንዳለ፣ ግን እኛ ጋር ይሄኛው አለ፣ Doppler ultrasound ይባላል። ሰዎች ወደ እዛኛው ክፍል ከመግባታቸው በፊት እዚህ ጋር እንደምትመለከቱት የነርቮች አንዳንድ ነገሮች አሉ። ሐኪሞች block ያደርጓቸዋል ማለት ነው። እዚህ ክፍል ጉዳዩ ካለቀ በኋላ ነው ወደ ኦፕሬሽን ክፍል የሚሄዱት።